በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር የሰጠን የትምህርታችን ርዕስ ቤተ ክርስቲያን የሚል ነው። በዛሬና በሚቀጥሉት ጊዜያቶች በዚህ ርዕስ ላይ እንደ እግዚአብሔር ፈቃድ እንነጋገራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 5 ቁጥር 21 እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባዋለን። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነውር ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ሁሉን የምትይዝ ሁሉን የምትገዛ ዘለዓለማዊ የኛ ጌታ እናመሰግንሃለን። ክብር፣ ምስጋና፣ አምልኮ፣ ስግደት የባህሪ ገንዘብ የሆነ የሰማይ አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ከድካማችን አንተ ስለምትበረታ፣ ከዝለታችን አንተ ስለምታይል፣ ከሐሳባችን አንተ ስለምትልቅ፣ ከምንናገርልህም በላይ ስለሆንክ፣ ከከበሩትም ይልቅ ስለከበርክ በእውነት እናመሰግንሃለን። አቤቱ ጌታ ሆይ ጠላት በብዙ ቢወዘውዘንም አንተ አለቱ ግን አትናወጥምና የጸናኸው ታጸናናለህና በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ለቤተ ክርስቲያን ስላለ ዓላማና እቅድ ለባሪያዎችህ እንድትገልጽልን ቤተ ክርስቲያንን ደግሞ እንደ ቃልህ እንድንረዳት እንደ ቃልህም ደግሞ በውስጧም እንድንኖር እንድትረዳን ጌታ ሆይ እንለምንሃለን። ሁሉን የምትይዝ ጌታ ሆይ ትውልዳችን በአንተ የማይረጋ ዘወትርም ለመሳት የተዘጋጀ የሚንሸራተትም አንተን ሳይሆን ስሜቱን እያዳመጠ የሚጓዝ ነው። እግዚአብሔር ሆይ ለእረኝነትም የሚመች ትውልድ አይደለም። አምላክ ሆይ በጎቹንም እረኞቹንም ይቅር እንድትል ሕዝብህንም ደግሞ ወደ ራስህ እንድትሰበስብ ጌታ ሆይ እንጠይቅሃለን። ሁሉን የምትይዝ ጌታ ሆይ እንደዚህ ያለ እልከኝነት የሞላበትን ድንዳኔ የበዛበትን ድፍረት ያየለበትን ዘመን ጌታ ሆይ በመንፈስህ ቀድሰው። እንደ ቸርነትህ አምላክ ሆይ እንደ ሐሳብህና እንደ ፈቃድህ እንድንኖር ጸጋህን አብዛልን። ጌታ ሆይ በራሳችን ሐሳብ እንዳንጠፋ በዚህ በዘመን መጨረሻ ጌታ ሆይ ያወቅን መስሎን ካንተ ይልቅ የተጠበብን መስሎን አምላክ ሆይ ከእውነቱ ሐዲድ እንዳንስት እባክህ እርዳን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በጎ እውቀት ከእግዚአብሔር ነው። ይልቁንም በምርምር ሰማያዊውን ነገር መረዳት አይቻልም። ሰማያዊው ነገር የመገለጥ ነገር ነው። ብዙ ሰዎች በእግዚአብሔር ቤት ውስጥ የሚያመልኩት እግዚአብሔርን ሳይሆን እርካታቸውን ነው።
ስለዚህ አልረካንም፣ መጽሐፍ ቅዱሱ ይታጠፍልን፣ አልረካንም፣ ቤተ ክርስቲያን ትፍረስልን፣ አልረካንም፣ እረኞች ይወገዱልን፣ አልረካንም፣ እንደ ቀድሞ መኖር ይሻለናል ይላሉ። ኢየሱስ ክርስቶስ የጠራን ግን እንድንድን ነው እንጂ እንድንረካ አይደለም። መዳናችን መርካትን ካላስገኘልን ምንም ነገር ሊያረካን አይችልም። ሕይወታችን ከንስሐ በጣም እየራቀ ነው። ከንስሐ በጣም የራቀበት አንዱ ምክንያት ምንድን ነው ስንል ሰበበኛነት ነው። ብዙ ሰበቦች አሉን። ስለዚህ በመንፈሳዊ ሕይወት እየኖርን ያለነው ከስጋው ጦመኛ ነኝ ከመረቁ አውጡልኝ በሚል ዘይቤ ነው። ሕይወት ለእግዚአብሔር አልተገዛም። ለአገልግሎት ጥሪ ምላሽ አልተሰጠም። በገንዘባችን እግዚአብሔር አልከበረም። ቤቱ ለመንፈስ ቅዱስ አልተቀደሰም። ባልንጀርነታችን የተስተካከለ አይደለም። ይህ ሁሉ ባልተስተካከለበት ሁኔታ ውስጥ አልረካውም እንዴት ይባላል? የሚደንቀው ብንረካ ነው ወገኖቼ። የንስሐ መንፈስ እየተለየን ስለመጣ ይሄ ነገር አሳሳቢ ነው፣ አሳሳቢ ነው። ቤተ ክርስቲያንን የትኛውም ኃይል አያጠፋትም። የነ ቄሳርም ኃይል ሳይችላት ዛሬ ደርሳለች። በእልህኝነት ግን ራሷን ልታጠፋ ትችላለች። እግዚአብሔር ከአጥፊዎች ይጋርደናል። ራሳችንን ማጥፋት ግን ፈቃዳችን ነው። ራሳችንን ከመንፈሳዊ ሕይወት ማፈናቀላችን ግን ፈቃዳችን ነው። ስለዚህ ብዙ ቀን ከማመናችን ይልቅ መካዳችን እየፈጠነ፣ ከመቅረባችን ይልቅ መራቃችን እየፈጠነ፣ ክርስትና የዘላለም ቃል ኪዳን ሳይሆን ክርስትና ኮንትራት እየሆነብን በእውነት ተቸግረናል። እግዚአብሔር በቤተ ክርስቲያን ውስጥ ያዘጋጀልን በረከት አለ። ይህን ትምህርት መማር ለምንድን ነው ያስፈለገን? አንድ መንፈሳዊ መንግስት ተቋቁሟል በሰው ልጆች መካከል። ይሄ መንፈሳዊ መንግስት ምንድን ነው? ግለኝነት ነው። መንፈሳዊ ስላችሁ የማይታይ ማለት ነው። ግለኝነት ነው። መንግስት የራሱ እቅድ አለው፣ የራሱ ህገ መንግስት አለው። ግለኝነትም የራሱ እቅድ አለው፣ ህገ መንግስት አለው። መንግስት መንግስት የሚሆነው ድንበር አለው፣ ግለኝነትም ድንበር አለው። መንግስት መንግስት የሚሆነው የራሱ መገበያያ አለው። ግለኝነትም ሲሰጥና ሲቀበል በደንብ አስልቶ ነው። ስለዚህ ግለኝነት መንግስት ሆኖ እየገዛን ስለሆነ የእግዚአብሔር መንግስት የሆነችውን ቤተ ክርስቲያን መቀበል አልቻለም። ቤተ ክርስቲያን ህብረት ነው። ሁለት መንግስት በአንድ ቤት ውስጥ አያድርም፣ የታወቀ ነው። በአንድ ሀገር ሁለት ዙፋን ሊኖር አይችልም። ስለዚህ በአንዱ ህይወታችን ላይ የግለኝነት መንግስት አለ፣ የእግዚአብሔር መንግስት አለ። ብዙ የህይወት ጉዳታችንን ልንጠቅስ እንችላለን። ሰዎች ያደረሱብንን፣ ያደረስንባቸው ስለማይጠራ ሁልጊዜ ያደረሱብንን፣ የጎዱንን ነገር፣ በህይወታችን ውስጥ ጣልቃ የገቡበትን ነገር፣ ለመንገዳችን እንቅፋት የሆኑበትን ነገር፣ ብዙ ዘመን ያደሙንን ነገር ልንዘረዝር እንችላለን። ስለዚህ ለእኔ የሚያዋጣኝ በግሌ መኖር ነው፣ ህብረት አትበሉኝ፣ ቤተ ክርስቲያን አትበሉኝ ልንል እንችላለን። ከየትኛውም ጉዳታችን የእግዚአብሔር ፈቃድ ይበልጣል። መንፈሳዊውን እውነት የምንታዘዘው ትርፍና ኪሳራን እያመዛዘንን አይደለም፣ እግዚአብሔር ስላለ ብቻ ነው። እኔ አገልጋዩ የማልመልስላችሁ ጥያቄዎች አሉ። ሌላም አገልጋይ የማይመልስላችሁ ጥያቄ ይኖራል። እግዚአብሔር ስላዘዘ ብቻ ግን የምናደርገው ነገር አለ። ስለዚህ ለሁሉም ነገር መልስ አለው ብላችሁ አታስቡ። ለሁሉም ነገር እግዚአብሔር በጣት እንደዚህ ነክቶ ጉዳዩ ይሄ ነው ብሎ አያስረዳችሁም። እንደምታውቁት ለልጆቻችሁ ዝርዝሩን አትነግሩ። አይቻልም ብቻ ነው፣ ይቻላል ብቻ ነው የምትሉት። እግዚአብሔር ዝርዝሩን አይነግረንም ብዙ ጊዜ እግዚአብሔር ስለሆነ። ስለዚህ መጎዳታችን የቱንም ያህል ይሁን እግዚአብሔር ግን ስላለ ህብረት መልካም ነው። ህብረት መልካም ነው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ሞት ስናስብ የሞቱ አንዱ ክንፍ ከእግዚአብሔር ጋር መታረቅ ነው። የሞቱ አንደኛው ክንፍ ደግሞ ከወገኖቻችን ጋር መታረቅ ነው። ከእግዚአብሔር ጋር ታርቄያለሁ፣ ከእግዚአብሔር ጋር ህብረት አድርጌያለሁ፣ ከሌሎች ጋር ግን ህብረት አላደርግም ብንል ከመዳን ነው የምንፈናቀለው። ምክንያቱም መንግስተ ሰማያት የቤት ቁጥር የለም፣ የህብረት ቁጥር ነው ያለው። የለም መንግስተ ሰማያት የግል ጣቢያ የለም፣ የግል ቁም ሳጥን የለም፣ የግል ክፍል የለም። መንግስተ ሰማያት አንድ መቅደስ ነው ያለው። ስለዚህ ዛሬ የምንሸሸው ወንድማችን ነገ ለዘላለም በመንግስተ ሰማያት አብረን የምንኖረው ነው። ወገኖቼ ወደ ሰማይ ከመሄዳችን በፊት ሰማይ ወደ ህይወታችን መምጣት አለባት። ሰማይ ህብረት ነው። ዛሬ ህብረትን መለማመድ አለብን። ዛሬ ህብረትን ያልተለማመደ ሰው በህብረት ዓለም መኖር አይችልም፣ አይችልም። ስለዚህ ቤተ ክርስቲያንን ስናይ ቤተክርስቲያንን ስንመለከት የመዳን ጉዳይ ነው። የበረከት ጉዳይ እንዳይመስላችሁ፣ የመዳን ጉዳይ ነው። የመዳን ጉዳይ ነው። እግዚአብሔርን የምንታዘዘው በ percent አይደለም። ለእግዚአብሔር በሙሉነት መገዛት ያስፈልጋል። ስለዚህ የግለኝነት መንግስት በስሙ ይፈርስ ዘንድ ኢየሱስ ክርስቶስ ለዚህም ሞቷልና፣ ሞትን ለመግደል ብቻ አይደለም፣ ግለኝነትን ጭምር ለመግደል ክርስቶስ ሞቷል። ይህን ትምህርት መማር አስፈልጎናል። ከህብረት ዳር ዳር ስለሚሉ ሰዎች የምናዝነው መዳናቸውን ጭምር ስለጣሉት ነው እንጂ ስለ በረከታቸው አይደለም። ቤተ ክርስቲያን በህዝብ ብዛት ስለምታምንም አይደለም። የቤተ ክርስቲያን ኃይሏ የህዝብ ብዛት አይደለም፣ መንፈስ ቅዱስ ነው። ከንቱ ሆነው ስለቀሩ፣ ወጥተው ስላልገቡ እሱ ነው የሚያሳዝነው እንጂ የእግዚአብሔር አገልጋዮች በህዝብ ብዛት የሚመረጡት የፓርላማ ምርጫ የለም። ደጋፊዎች ከሆንም ዛሬ ንስሐ መግባት ነው ያለብን። በእግዚአብሔር መንግስት ውስጥ ደጋፊ የለም። መንግስቱ የእግዚአብሔር ነው፣ የአማንያን አንድነት እንጂ የደጋፊዎች ህብረት አይደለም። ይሄ ካምቦሎጆ አይደለም፣ የእግዚአብሔር ቤት ነው። እግዚአብሔርን በማመን የምንኖርበት ህይወት ነው። ስለዚህ ይህን ትምህርት መማር አስፈልጎናል። ይሄ ብቻ አይደለም። ይህንን ትምህርት መማር ያስፈለገን ለምንድን ነው ስንል ጸጋን ለመከፋፈል ነው። አንድ ሰው ጎበዝ ዘማሪ፣ ጎበዝ ሰባኪ ሊሆን ይችላል። የመንፈስ ቅዱስን ጸጋ ግን በሙሉ ጠቅልሎ ሊይዝ አይችልም። ጸጋ ልዩ ልዩ ነው። መንፈሳዊ ስጦታ ልዩ ልዩ ነው። ስለዚህ እኔ የጎደለኝን የማሟላው በሌላው ወገኔ ነው። የሱ ጉድለት ደግሞ በእኔ ይሟላል። ስለዚህ ጸጋ እንዳያንሰን ህብረት ማድረግ አስፈልጎናል። ህብረት ማድረግ አስፈልጎናል። እያንዳንዳችን የእግዚአብሔርን ጸጋ ተቀብለናል። ያንን ጸጋችንን ለመተርጎም ሰባኪ እያንዳንዳችንን አይቀሰቅሰንም። ፍቅሩ ያልቀሰቀሰውን ሰባኪ አይቀሰቅሰውም። ጸጋ የሚነሳሳው በማሳሰቢያ አይደለም። እኔም ለእግዚአብሔር መንግስት አስተዋጽኦ አለኝ፣ እኔም ሌጣ አይደለሁም፣ መንፈስ ቅዱስ የሰጠኝ ስጦታ አለ። ጸጋዬን አለመጠቀሜ ጉዳቱ ለእኔ ብቻ አይደለም፣ ቤተ ክርስቲያን ትጎዳለች። መክሊት በመቅበሬም እጠየቃለሁ፣ ፍርድ አለብኝ በማለት ጭምር ነው ጸጋችንን የምናነሳሳው። ስለዚህ ይህንን ትምህርት መማር አስፈልጎናል፣ ጸጋን እንድንከፋፈል። ይሄ ብቻ አይደለም፣ የወንጌሉ ስራ እንዳይዘገይ። ወገኖቼ የወንጌል ስራ ስናየው ከሰው ህልውና ጋር የተያያዘ ነገር ነው። ከሰው ህልውና ጋር የተያያዘ ነገር ይደርሳል የምንለው ነገር አይደለም። ሰው የሞት መሰናክል ያለበት ነው። በቀን ውስጥ ስንት ሺህ ሰው ነው የሚሞተው? በአመት ውስጥ ስንት ሺህ ሰው ነው የሚሞተው? ስንቱ ነው ክርስቶስን የሚያውቅ? ስንት ነው ስለ ዘላለም ህይወቱ የተብራራለት? ስንቱ ነው በማመን ጥላ ውስጥ ያለ? እኛ በዘገየን ቁጥር ስንቱ ወደ ገሃነም ይወርዳል። ወገኖቼ እኛ ስለ ተጨማሪ ምግቦች ነው እየተጣላን ያለ ነው። ሊሆኑ ስለሚገባቸው ቅቦች እንደው ህብረታችንን እንደው አንድነታችንን በቃ ውብ ያደርጉታል። ስለ ቅቡ ነው የምንነጋገር ያለ፣ ስለ ተጨማሪ ነገር ነው። ዋናውን ማዕድ ያጡ መዳን ያጡ አሉ እኮ። መዳን እኮ ያጡ ሰዎች እኮ አሉ። እኛ እየተሟገትን ያለ ነው፣ እየተከራከርን ያለ ነው ስለ ትርፍ ነገር ነው። ዋናውን ያላገኙ ስንት ወገኖች እኮ አሉ። ስለዚህ ህብረት ያስፈለገን ስራውን ለማፍጠን ነው። የእግዚአብሔር ስራ በብርቱ እየዘገየን ያለው ስራው እንዳይፈጥን እርስ በርሳችን የቤት ስራ ተሰጥቶናል። ጠላት የሰጠን የቤት ስራ አለ። እርስ በርሳችን በመንፈሳዊ አገልግሎት የምናየው ነው። በየጊዜው ግልግል ነው የምናየው፣ ግልግል ነው የምናየው። አንዱ አውቅ ያለው እገሌ አላወቀም ይላል። አንዱ አድግ ያለው የገሌ መንፈሳዊ ደረጃ ዝቅ ያለ ነው ይላል። ካደግን መሸከም ነው፣ ካወቅን ማስተማር ነው። ወገኖቼ ኢየሱስ ክርስቶስ ቁጭ አድርጎ እያስተማረን ያለው የትችት ሊቃውንት እንድንሆን አይደለም። በህይወት ዘመኔ የምፈራው ነገር ነው፣ ሁልጊዜ የምፈራው ነገር ነው። እገሌ የዳነ ነው፣ እገሌ ያልዳነ ነው እያሉ ሰንጠረዥ ማውጣት ከዳኑ እንደ ዳነ ሰው መገለጥ ነው። ወገኖቼ የማንዋሸው ነገር እኮ አለ። በኑሮ ይበልጡናል፣ የምንተቻቸው ይበልጡ፣ በርህራሄ ይበልጡናል፣ በመተሳሰብ ይበልጡናል፣ በመገናዘብ ይበልጡናል፣ በህብረት ይበልጡናል። አንዱ ሰው ምን አሉ? እንደው አሉ እግዚአብሔር ከፈጠረው እንደኔ የሚሳደብለት አለ አሉ። እግዚአብሔር ግን ተሳዳቢ አይፈልግም። እግዚአብሔርን በስድብ የሚያገለግሉ አሉ፣ በንቀት የሚያገለግሉ አሉ፣ በትችት የሚያገለግሉ አሉ። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። ወገኖቼ በንቀት አይገለገልም። እሱ በትችት አይገለገልም። የደከመ ወንድም እንዳለ ከገባችሁ ጸልዩ። ድካሙን ለምን ገለጸላችሁ? የጸሎት የቤት ስራ እኮ ሊሰጣችሁ ነው። አለማወቁ በእናንተ ፊት ተብራርቶ ከሆነ አስረዱት።
እግዚአብሔር ምናልባት ለእናንተ የገለጸላችሁ እናንተ ትሆናላችሁ ለእሱ የተመደባችሁ። አለበዛ ቤተ ክርስቲያን የመፈራረጃ ቦታ ነው የምትሆነው። አውደ ምሕረት መሆኑ አይቀርና አውደ መዓት ትሆናለች። ስለዚህ ይህ እንዲስተካከል ይህን ትምህርት መማር ያስፈልገናል። ይሄ ብቻ እንዳይመስላችሁ። ይህን ትምህርት መማር ያስፈለገን በእግዚአብሔር ቤት ውስጥ ተዋረድ እየጠፋ ነው ያለው። ተዋረድ እየጠፋ ነው ያለው። የእግዚአብሔር ቤት የስርዓት ቤት ነው። ያውም ስርዓትን ለዓለም የሚያስተምር። በእግዚአብሔር ቤት እረኞች አሉ። በእግዚአብሔር ቤት በጎች አሉ። በእግዚአብሔር ቤት የሚታነጹ አሉ። በእግዚአብሔር ቤት አናጢዎች አሉ። በእግዚአብሔር ቤት የሚጠበቁ አሉ። በእግዚአብሔር ቤት ጠባቂዎች አሉ። ይሄን ተዋረድ ደምስሰነዋል፣ ደምስሰነዋል። ስለዚህ መምህራኖቹ፣ አስተማሪዎቹ፣ ቀሳውስቱ፣ የበላዮቹ፣ መንፈሳዊ ዋናዎቹ ሊከበሩ አልቻሉም። እግዚአብሔር የላከውን በናቅን ቁጥር መልእክቱን አብረን ነው የምንንቀው። አዎ ወንድማማቾች ነን፣ ምንም የጥርጥር የለው። በእግዚአብሔር መንግስት ወንድና ሴት የለም፣ ልክ ነው። የስራ ድርሻ ግን ልዩነት አለ፣ ልዩነት አለ። ስለዚህ ሁሉ መሪ ከሆነ መጓዝ የለም፣ መገፋፋት ነው ያለው። ሁሉ ተናጋሪ ከሆነ መደማመጥ የለም። ስለዚህ ተዋረዱ መጠበቅ አለበት። እረኛ ካለ እረኛው መቅደም አለበት፣ እኛ መከተል አለብን። አይ አይደለም፣ ቀኝ ኋላ ዙር እኮ ብናደር በጎች እረኛ ይሆናሉ ነው እየተባለ ያለው። ምዕመናን እረኞች መሆን ይችላሉ እየተባለ ያለው አይሆንም፣ አይሆንም። የእግዚአብሔር ስራ በንጥቂያ አይሆንም፣ በጸጋ ነው። አይሆንም ወገኖቼ። የምንጣላው ከእግዚአብሔር ጋር ነው። ታግለን እጅ ጠምዝዘን የምንቀበለው ጸጋ የለም። ጸጋ የሰጪው ፈቃድ ነው። ስለዚህ በእግዚአብሔር ቤት ውስጥ ያለው ተዋረድ እንዲጠበቅ፣ መከባበሩ እንዲጠበቅ፣ ይሄ መንፈሳዊ ስነ ስርዓት፣ ይሄ ቅድስና ለቀጣይ ትውልድ እንዲሻገር ግድ ነው። በምዕራቦቹ ዘንድ የሆነው ይሄው ነው። ይሄ ተዋረድ ጠፋ። ምዕመናኑም ሊቃውንት ሆኑ። ጥሩ ነው። ሊቅ መሆን የሚከለከል አይደለም። ግን ሊቅ መሆን አይደለም ነጥቡ። መጨረሻ ላይ ሲታይ እንደዛ አይደለም። ስለዚህ እኩል ለእኩል ሀሳባችን ተከባብሮ እንጓዝ ተባለ። ዛሬ በብዙ የምዕራብ አብያተ ክርስቲያናት ከነ ፓስተሮቻቸው እግዚአብሔር የለም እያሉ እየተዘጉ ነው ያሉት። የፍልስፍና ጣቢያ ነው እየሆኑ ያሉት። ዛሬም እየተቸኮለ ያለው እንዲህ ለማለት ከሆነስ እግዚአብሔር ያውጣን ወገኖቼ። ሄደጁን ስንከላከል የውስጡ በልቶ እንዳይጨርሰን መጠንቀቅ ያስፈልጋል። ቸልተኝነቶች፣ አለመከባበሮች፣ አለመደማመጦች እነኚህ በልተው እንዳይጨርሱን መጠንቀቅ ያስፈልጋል። በእግዚአብሔር ቤት ውስጥ ቅዱስ ፍርሃት ያስፈልጋል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ነው የሚለው። ለእርምጃችን እንኳን መጠንቀቅ አለብን። እንኳን አስበን ለምንናገረው ነገር። በብዙ መቼም ባለፉት ዘመናቶች ስናይ ብዙ ሕፃናት ልጆች እየተነሱ አገልጋዮቹን እረኞቹን የእናንተ ጊዜ አብቅቷል፣ ተራው የኛ ነው፣ ውረዱ ብለዋል። ስናየው ግን አልነበረም፣ አልነበረም። ስለዚህ እንኳን ሊመሩ መመራቱም ጠፍቶባቸው ስንቶች ወደቁ። ከ10 ዓመት በኋላ ሀ ይላሉ፣ ከ20 ዓመት በኋላ ሀ ይላሉ፣ ከ30 ዓመት በኋላ ሀ ብለው ይጀምራሉ። ስለዚህ ወገኖቼ መንፈሳዊውን ስነ ስርዓት እረኝነቱን፣ እረኝነት ከተሰጠን እረኛ መሆን ነው። ተመሪነት ከተሰጠን እሱም ጸጋ ነው። በእግዚአብሔር ቤት ውስጥ የስራ ክፍፍል ነው እንጂ የጌትነትና የሎሌነት ድርሻ አይደለም። ቤተ ክርስቲያን ማን ነች? ዛሬ መግቢያውን ነው የምናየው። ማን ነች ቤተ ክርስቲያን? ቤተ ክርስቲያን በእግዚአብሔር ፈቃድ የተጠራች ናት። ብዙ ሰዎች ቤተ ክርስቲያንን የሚያስቧት እንደ ድርጅት ነው። እንደ ድርጅት ነው የሚያስቧት። ቤተ ክርስቲያን ልክ ነው፣ መንፈሳዊ ተቋም ናት። መሪዋ ግን መንፈስ የሆነው ጌታ የተሰቀለው ኢየሱስ ክርስቶስ ነው። ቤተ ክርስቲያን ድርጅት አይደለችም። ድርጅታዊ ስራዎች ቢታዩባትም ድርጅት አይደለችም። ቤተ ክርስቲያን ሕያው አካል ናት። ለምንድን ነው ቤተ ክርስቲያን ድርጅት አይደለችም የምንለው? ድርጅት የግል ራዕይ ውጤት ነው። ቤተ ክርስቲያን ግን የመለኮት ራዕይ ናት። ድርጅት የህብረት ስምምነት ውጤት ነው። ቤተ ክርስቲያን ግን የስላሴ እቅድ ናት። ስለዚህ ቤተ ክርስቲያን ማን ናት ስንል በእግዚአብሔር ፈቃድ የተጠራች ናት። ሰዎች ብዙ ህብረቶችን በምድር ላይ ይመሰርታሉ። ብዙ መልካም መልካም የሆኑ ህብረቶችን። የመልካሞች መልካም የሆነችው ቤተ ክርስቲያን ግን ከሰው አስተሳሰብ የፈለቀች አይደለችም። ዘመን የወለዳትም አይደለችም። ዓለም ከመፈጠሩ በፊት በእግዚአብሔር የታሰበች ናት። ዓለም ሳይፈጠር እግዚአብሔር እንደዚህ አይቶናል። ስለዚህ ቤተ ክርስቲያን ዘመን የማይሽራት፣ ዘመነኞችም ሊያጠፏት አይችሉም። ብዙዎች ቤተ ክርስቲያን ለማፍረስ ተነስተዋል። ብዙዎች ግን አልቻሉም፣ እነሱ ፈረሱ። ቤተ ክርስቲያን በእግዚአብሔር ፈቃድ የተጠራች ናት። አሁን ችግሩ ያለው ምንድን ነው? የኔ ፈቃድ ለምን አይፈጸምም ነው። በቤተ ክርስቲያን ውስጥ የበላይ የሆነ የእግዚአብሔር ፈቃድ ነው። ግቡን የሚወስነው መነሻው ነው። ግቡ የእግዚአብሔር ፈቃድ ከሆነ መድረሻውም የእግዚአብሔር ፈቃድ ነው። አሁን ችግሮች እየተከሰቱ ያሉት የእግዚአብሔር ፈቃድ በእኛ ፈቃድ ይጠናቀቅ ነው እየተባለ ያለው።
አይሆንም። የእግዚአብሔር ፈቃድ ዓለምን ዘርግቷል፣ ዓለምን ያሳልፋል። ቤተ ክርስቲያን በእግዚአብሔር ፈቃድ የተጠራች ናት። ወደ እግዚአብሔር ቤት ለመምጣታችሁ ሰዎች ምክንያት ሆነው ሊሆን ይችላል። በሰው ደግነት ግን አልዳናችሁም። ሰዎች መሸጋገሪያ ሆነው ሊሆን ይችላል። እግዚአብሔር እንኳን በሰው ነቢይን ያህል ትልቅ ሰው በአህያም ገስጿል፣ በአህያም መክሯል። እግዚአብሔር ይጠቀማል፣ ማንኛውም ነገር ይጠቀማል። እግዚአብሔር በፈርዖንም ተጠቅሟል። እንኳን እናንተን ወደ እግዚአብሔር ባመጧችሁ ሰዎች ይቅርና የጠራችሁ ግን እግዚአብሔር ነው። የጠራችሁ እግዚአብሔር ነው። ስለዚህ ወገኖች ውድ ጥሪያችሁን እንዳታቃልሉ፣ ውድ ጥሪያችሁን እንዳታቃልሉት። ችግሩ ምንድን ነው? አሁን ሰዎች ተሳስበው ይመጡና አንደኛው ቡድን ሲሄድ ይከተላሉ አብረው። ምክንያቱም የሚያስቡት በህብረት ገብተዋል፣ ሲወጡም አብረው ለመውጣት ነው። የቤተ ክርስቲያን ጉዳይ ግን የአድማ ጉዳይ አይደለም። ተጠራርተን ልንመጣ እንችላለን። አምላካችን ግን እግዚአብሔር ነው። አዳኛችን እግዚአብሔር ነው። የጠሩን ሰዎች ወደ ኋላ ሊመለሱ ይችላሉ። እኛን አስገብተው እነሱ ሊወጡ ይችላሉ። ምርጫቸው ነው። እኛ ግን የጠራን እግዚአብሔር ነው። ስለዚህ ሰዎች በይሉኝታ እኔን ያመጣኝ ከሄደ እኔ ምን እሰራለሁ እያሉ ከእግዚአብሔር ቤት ሲሾልኩ እናያለን። ስለዚህ የቤተ ክርስቲያን ትርጉም ካነሰብን መዳንም ያንስብናል። የቤተ ክርስቲያን ትርጉም ካነሰብን መዳን ራሱ እያነሰብን ነው የሚመጣው። ቤተ ክርስቲያን በእግዚአብሔር ፈቃድ የተጠራች ናት። ቤተ ክርስቲያን የአይሁድና የአህዛብ ቅሬታ ናት። ቤተ ክርስቲያን የአይሁድና የአህዛብ ቅሬታ ናት። እግዚአብሔር መላውን ዓለም ለመዳን ጠርቷል። መላው ዓለም ግን በጀ አላለም። ስለዚህ ቤተ ክርስቲያንን ስናይ የዓለሙ አስራት ናት። ቤተ ክርስቲያንን ስናይ የዓለሙ ቅሬታ ናት። ሰዎች ከቤተ ክርስቲያን ይቀሩ ይሆናል እንጂ ቤተ ክርስቲያን ይቅሩ የምትላቸው የሉም። ምክንያቱም የቤተ ክርስቲያን መስፈርቷ ንስሐ መግባትና በክርስቶስ ማመን ነው። ሰዎች ኃጢአታቸውን ካመኑ፣ ባዳኙ ካመኑ ወደ ቤተ ክርስቲያን መጠቅለል ይችላሉ። ስለዚህ ወገኖቼ ቤተ ክርስቲያን ብለን ስናስብ እንዳይጠብብን። አንዳንድ ጊዜ በቤተ ክርስቲያን ውስጥ የለመድናቸው አገልጋዮች አሉ። የለመድነው የአነጋገር ዘይቤ አለ። ቤተ ክርስቲያን ግን ዳርቻዋን ስታሰፋ እውነቱን የያዙ ግን ዘይቤውን ያልያዙ ሰዎች ሊገኙ ይችላሉ። እነኚህ ሰዎች በ40 ዓመት ከሰሜን አይወለዱ፣ በ30 ዓመት እንግዲህ አያጠኑ የኖረውን ቋንቋ። የሁሉ ቅሬታ ናት ቤተ ክርስቲያን። ስለዚህ ቋንቋችንን የማይሰሙ ቋንቋቸውን የማንሰማቸውም ሊመጡ ይችላሉ። ስብሰባዎች ወንበር ሙሉ ነው ተብሎ ይመለሳሉ። ሙሉ ነው ብላ ቤተክርስቲያን መልሳ አታውቅም። ያለ ወንበር ሕዝብ ትጠራለች። መንግስተ ሰማያት አይጠብምና። ክብር ለእግዚአብሔር ይሁን። ልዩ ልዩ አካል ብትሆንም በክርስቶስ አንድ የሆነች ናት ቤተክርስቲያን። ልዩ ልዩ አካል ብትሆን በክርስቶስ አንድ የሆነች ነች። ልብ አድርጉ እስቲ አንድ ቤተሰብን አስቡ። ወንዶች አሉ፣ ሴቶች አሉ፣ ቀዮች አሉ፣ ጥቁሮች አሉ፣ የአክስት ልጅ አለ፣ የአጎት ልጅ አለ፣ የቤት ሰራተኛ አለ፣ ዘበኛ አለ። ይሄ ሁሉ አንድ ቤተሰብ ሆኖ የሚኖረው በአባወራው ነው። ለዚህ ነው አባወራው ከዚህ ዓለም ሲያልፍ ቤቱ መበታተን ይጀምራል። የዛ ቤተሰብ አባል ለመሆን አንድ ጾታ አይደለም የሚያስፈልገው። ልዩ ልዩ አካል አለ፣ ቤቱ ግን አንድ ነው። አባወራው ግን አንድ ነው። ልዩ ልዩ ጸጋ ነው ያለን፣ ልዩ ልዩ ተሰጥኦ ነው ያለን፣ ልዩ ልዩ አስተሳሰብ ነው ያለን። የቤተ ክርስቲያን አባወራዋ ክርስቶስ ግን አንድ ነው። የአንድነታችን መሰረት መግባባታችን ላይሆን ይችላል ወገኖች። የአንድነታችን መሰረት ክርስቶስ ነው። በሀሳብ ልንግባባ አልቻልንም። አዎ ሊኖር ይችላል። እሱም አንዱ የሰውነት መገለጫ ነው። በሀሳብ ከማይግባባት እህቱ፣ በሀሳብ ከማይግባባው አባቱ፣ በሀሳብ ከማይግባባት እናቱ ጋር የሚኖረው ሰው በሀሳብ ከማይግባባው መንፈሳዊ ወንድሙ ጋር አልኖርም ብሎ ተወጋግዞ ይለያያል። ስለዚህ ቤተ ክርስቲያንን ከስጋ ቤተሰባችን አሳንሰናታል። እኛ ባንረካ ታዲያ ምን ይደንቃል? መርካት ያለው እኮ የእግዚአብሔር ሀሳብ ሲገባን ነው። እግዚአብሔር እስካልረካባችሁ አትረኩ። እሱ አልረካብንም፣ በብዙ ነገር አዝኖ መንፈሳዊውን ቋንቋ አሳንሰነዋል። አልረካብንም፣ አልረካብንም። አዎ አባወራው መሪው የቤቱ ራስ ክርስቶስ ነው። ቤተ ክርስቲያን ወደ ፍጹምነት የምታድግ ናት። ስለዚህ ፍጹም አይደለም፣ ፍጹም አይደለችም። ከቤተ ክርስቲያን ፍጹምነት በመጠበቅ ብንሰናከል ችግሩ የቤተ ክርስቲያን ሳይሆን ፍጹምነት ከሌለበት ዓለም ላይ ፍጹምነትን ባልያዘ ማንነት ፍጹም ነገር መፈለጋችን የኛ ችግር ነው፣ የኛ ችግር። ቤተ ክርስቲያን ወደ ፍጹምነት አድጋለች። ተሰርታ ያለቀች አይደለችም። ገና በመሰራት ላይ ያለች ናት ቤተ ክርስቲያን። አንዳንድ ጊዜ ምንድነው ወቀሳ ብቻ በዛ፣ ሁሌ የንስሐ ስብከት በዛ፣ ምንድነው?
አንዳንድ ጊዜ የማነቃቂያ ያስፈልጋሉ። በእውነት እኔ ዓለም ከምታነቃቃን እግዚአብሔር ቢገስጸን እንነቃለን። መሐንዲሱ ጠዋት ወደ ስራ ሲሄድ የሚያየው የተሰራውን ሳይሆን ያልተሰራውን ነው። እግዚአብሔር መሐንዲስ ነው። ስለዚህ ሁልጊዜ ያልተሰራውን ነገር ነው የሚነግራችሁ። የተሰራውን አይደለም የሚነግራችሁ፣ ያልተሰራውን ነገር፣ ያላለቀውን ነገር ነው የሚነግራችሁ። ስለዚህ ወደ ቤተ ክርስቲያን ስትመጡ ለመገሰጽም ጭምር ነው መምጣት ያለባችሁ፣ ለመገሰጽም ጭምር። በውጭ ሀገር አንመጣም ብለው አኩርፎ ቁጭ ይላሉ አሉ። ምንድነው ሲባል እንደኛ እዚህ የስራው stress አነሰ እንዴ ደግሞ እዛ መድረክ ላይ ቆመው እንዲያረጋችሁ እንዲያረጋችሁ እያሉ የሚያስጨንቁ። ስለዚህ ለነሱ ቤተክርስቲያን አየር መቀበያ ናት። አዎ የእግዚአብሔር ተግሳጽ ነው የሚያጸናው ወገኖች። ዛሬ ትንሽ ተለወጠ የምንለው ማንነታችን ያለ ይሉንታ የገሰጹን ሰዎች ስለነበሩ ነው። ያሞካሹንማ ዘላለም ሽባ አድርገው ነው ያስቀሩን እኮ። እውሩን አይናማ ያሉንማ፣ ጨለማውን ብርሃን ያሉንማ፣ አዎ ደፍነውብን የቀሩ። ትንሽ የተለወጥንባቸው ነገሮች ካሉ ሰዎች ያለ ይሉንታ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ያሉን ነው። እሱን የተረፈው። ኧረ እግዚአብሔር በእውነት በጽድቅ ይዝለፈን። ቤተ ክርስቲያን ልጁን ለመምሰል የተጠራች ናት። በሮሜ 8 ቁጥር 29 ላይ እንደምናነበው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ምንድን ነው? ማን ነው ሞዴላችን? እሺ ክርስትና ጥጉ የውበቱ ድምዳሜ ምንድን ነው? የቱ ነው? እንየው። አዎ ውበታችንን የምናስተካክለው በክርስቶስ መልክ ነው። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ 33 ዓመት ከ3 ወር የኖረው ለቤዛነት ብቻ እንዳይመስላችሁ፣ እግዚአብሔር የሚፈልገውንም ኑሮ ሊያሳየን ጭምር ነው። ዛሬ ክርስቶስ በአካል የለም፣ ክርስቶስ ግን በቤተ ክርስቲያን ይታያል። ወገኖች ልብ አድርጉ። ክርስቲያን መሆን ያለበትን ክርስቲያን ያልሆኑ ሁሉ ያውቁታል። ስለዚህ እኛ የተገለጥንን ሁሉ ከኛ ይጠብቅ፣ የማያምነው እንኳ ከኛ ይጠብቃል። እንዴ አንተ ክርስቲያን አይደለ እንዴ ይላል። የማያምነው ክርስትናን የሚቃወመው ሰውዬ ከኛ ሰማይ ብቻ ሳይሆን ምድር ትጠብቅብናለች። እንደዚህ ያለውን ኃላፊነት ይዞ ወለም ዘለም ማለት ምንድን ነው? ምንድን ነው ገባ ወጣ ማለት? አይሆንም ወገኖቼ። የእግዚአብሔርን ሐሳብ ማስተዋል አለብን። ከዋጋችን አንሰን መኖር የለብንም። አሁንም ያቺ ቤተክርስቲያን በደሙ በመንፈሱና በቃሉ የምትገነባ ናት። የኢየሱስ ክርስቶስ ደም ዋጋችን ነው። መቼም የተገዛንበት ዋጋ ነው። በትእዛዝ አልዳንም፣ የዳነው በደሙ። በመልእክተኛ አልዳንም፣ በእግዚአብሔር ልጅ መስዋዕትነት ነው የዳነው። ደሙ ዘወትር የምንገነባበት ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በየዕለቱ ንስሐ ስንገባ በዚህ ደም ነው የምንነጻው። በዚህ ክቡር ዋጋ ነው በየዕለቱ በእግዚአብሔር ፊት ተቀባይነት የምናገኘው። መንፈስ ቅዱስ የቤተ ክርስቲያን ባለ አደራ ነው። ስለዚህ ቤተ ክርስቲያን ለእግዚአብሔር ማደሪያነት ብቁ እስክትሆን ድረስ ያንጻታል። ቤተ ክርስቲያን ህንጸት ላይ ነው ያለችው ካልን አናጺው መንፈስ ቅዱስ ነው። የሚያንጸን ደግሞ በቃሉ መዶሻ ነው። ስለዚህ የደም መሰረት አለ፣ የቃል መዶሻ አለ። መንፈስ ቅዱስ ደግሞ ያ አካል ያለው መለኮት፣ መንፈስ ቅዱስ ደግሞ አናጺው የሚገነባው የኛ ህይወት ነው። ይሄ ብቻ አይደለም። ቤተ ክርስቲያን በክርስቶስ ቀኝ ስፍራ የተሰጣት ናት። ስፍራ የተሰጣት ናት። ወገኖች አድራሻ ያለው ሰው እንደመሆን የሚያስደስት ነገር የለም። ለምንድን ነው ቤት ተከራይተን የምንኖር? ለምንድን ነው የምናዝነው? ብዙ ጊዜ አድራሻ የሌለን ሰዎች መሆናችን። በእሱ አትዘኑ ወገኖቼ። ቤት የወረሰም ቤት የተከራየም ቤት የሰራም ይሞታል። መላው ዓለም ኪራይ ነው። ቋሚ አድራሻ ግን ከቀኙ ከክርስቶስ ቀኝ ቋሚ አድራሻ ያስፈልገናል። የቤተ ክርስቲያን ቋሚ አድራሻዋ የክርስቶስ ቀኝ ነው። ስለዚህ ያቺ ቤተ ክርስቲያን በቀኙ የምትቆም ንግስት ናት። ሙሽራዋ ንጉሱ እሷን ንግስት አሰኝቶ በቀኙ ስፍራ ለቆላታል። ያቺ ቤተ ክርስቲያን የእስራኤል ዘነፍስ ማህበር ናት። እስራኤል ዘስጋ ከአብርሃም በስጋ የተወለዱ ናቸው። እስራኤል ዘነፍስ ደግሞ አብርሃምን በእምነት የሚመስሉ የእምነት ልጆቹ ናቸው። ክብር ይግባውና አምላካችን እግዚአብሔር ለአብርሃም ዘርህን እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለው። የባህር አሸዋ የተባሉ በስጋ ከሱ የሚወለዱ፣ የሰማይ ከዋክብት የተባሉ በእምነት ከሱ የሚወለዱ ክርስቲያኖች ናቸው። ስለዚህ ቤተ ክርስቲያን የሰማይ ከዋክብት አንድነት ናት። ቤተ ክርስቲያን የሰማይ ከዋክብት አንድነት ነች። ከአብርሃም ጋር ያለን ዝምድና የስጋ አይደለም፣ የእምነት ነው፣ የእምነት ነው። ስለዚህ ቤተ ክርስቲያን ጽዮናዊት ናት፣ ግን ምድራዊቷ ጽዮን አይደለችም። አባ ፍሬምናጦስ የኢትዮጵያን ቤተ ክርስቲያን ሲመሰርት የመጀመሪያዋን ጉባኤ ማህበረ ጽዮን ሰማያዊት ብሎ ሰየማት። ለምን ሰማያዊት አላት? ማህበረ ጽዮን ምድራዊትማ ኃላፊ ናት። ማህበረ ጽዮን ሰማያዊት አለ። ለምንድን ነው ማህበረ ጽዮን ሰማያዊት ያለው? የምድራዊቷ ጽዮን ማህበርተኛ ለመሆን በስጋ መወለድ ያስፈልጋል። እስራኤላዊ መሆን ያስፈልጋል። ሕዝብና አህዛብ አብረው ተባብረው የሚያመልኩባት ማህበር ማህበረ ጽዮን ሰማያዊት ናት። ስለዚህ አህዛብንም አይሁድንም ያማከለች ሁሉን አድራሻ ያደረገች ቤተ ክርስቲያን መሆኗን ለመግለጥ ማህበረ ጽዮን ሰማያዊት በማለት አባ ፍሬምናጦስ የመጀመሪያውን ጉባኤ ሰየመ በኢትዮጵያ ምድር ላይ። ይቺ ቤተ ክርስቲያን፣ አሁንም ስለ ቤተ ክርስቲያን እየተነጋገርን ያለ ነው። ለትምህርታችን እንደ መግቢያ ነው እያየን ያለ ነው። ያልጠራች ጌታ የራሱ የሆኑትን በመንፈሱ እይታ የሚያውቅባት ናት። ራሱ ቤተ ክርስቲያንን በመረብ መሰላት፣ ክፉዎችና ደጎች የሚጠመዱባት፣ በእርሻ መሰላት፣ ስንዴና እንክርዳድ ያለባት። እስከ መቼ? እስከ ምጽአት። ስለዚህ እኛ በጅምላ ቤተ ክርስቲያን ብለን እንጠራለን። ጌታ ግን ቤተ ክርስቲያን የሚለው የራሱ የሆኑትን ነው። እሱን ለማመንና እሱን ለመከተል እሱን ለማገልገል ቁርጥ ውሳኔ ያደረጉትን ነው። ስለዚህ ወደ መንግስተ ሰማያት የሚገቡት በሰበካ ጉባኤ ደብተር ላይ የሰፈሩት አይደሉም። ጌታ የራሱ መዝገብ አለው። በልበ ሥላሴ የተጻፉ ናቸው። በእግዚአብሔር መዝገብ ያሉ ናቸው። አባላት መመዝገብ ጥሩ ነው። ብዙ አብያተ ክርስቲያናት ያደርጋሉ። ግን የአባላት መዝገብ፣ የቤተ ክርስቲያን የአባላት መዝገብ ለሰማይ ግልባጭ አይደረግም። ጌታ የራሱ የሆኑትን ያውቃል ተብሎ ተጽፏል። ይቺ ቤተ ክርስቲያን የክርስቶስን መልክ ለዓለም የምትገልጽ ናት። በማቴዎስ 5 ቁጥር 14 እስከ 16 ላይ እንደምናነበው ቤተ ክርስቲያን የምድር ጨው ተብላለች። እኛ ማለት ነው። ቤተ ክርስቲያን የዓለም ብርሃን ተብላለች። ቤተ ክርስቲያን የምድር ጨው ነች። ጨው ተጽዕኖ ያመጣል። የጣዕም ተጽዕኖ የምንለው ነገር አለ። ዘመኑ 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 ዘመኑማ ጥሩ ነው። እንደዚህ ያለ ዘመን አለ እንዴ ወገኖቼ? እንዲህ ተረጋግተን እየተማርን ብዙ መምህራንን እግዚአብሔር አስነስቶልን በነጻነት እያመለክን መጽሐፍ ቅዱስ በቋንቋችን ተተርጉሞልን ዝማሬ እንደ ጠል ተርከፍክፎልን እንደዚህ ያለ ዘመን አለ እንዴ ወገኖቼ? ሬዲዮ ብትከፍቱ የእግዚአብሔር ቃል፣ በየቴሌቪዥኑ የእግዚአብሔር ቃል፣ አየሩን ሁሉ የእግዚአብሔር ቃል የወረሰበት እንደዚህ ያለ ዘመን የለም። ዘመኑ ክፉ ቢሆንም እንኳ ክርስቲያን በዘመኑ ላይ ተጽዕኖ ያደርጋል እንጂ ዘመን በሱ ላይ ተጽዕኖ አያደርግም። ዘመኑ ክፉ ቢሆን እንኳ ክርስቲያን በዘመኑ ላይ ተጽዕኖ ያደርጋል እንጂ ዘመን በክርስቲያን ላይ ተጽዕኖ አያደርግም። ምንድን ነው የምንብረከረከው? ምንድን ነው የምንፈራው? የማያምነው በሰላም እየኖረ እኛ የምናምነው ምን ሆነን ነው? ምንድን ነው የሚያስፈራን? እኛ ያመንነው የሰማይ ዋስትና ያለን የምድሩ ቢያከተም እንኳ የሰማይ የሚከፈትልን። ወገኖቼ ዋጋን አለማወቅ እንዴት ስቃይ መሰላችሁ? ዋጋን አለማወቅ ብዙ ስቃይ አለው፣ ብዙ ማመንታት አለው፣ ብዙ ችግሮች አሉት። የብዙ ሰዎች ችግር፣ የብዙ አመንን የሚሉ ሰዎች፣ በእግዚአብሔር ቤት ውስጥ በኮንትራት የኖሩ ሰዎች ችግራቸው ዋጋቸውን ያለማወቅ ነው። የከበረውን ከተዋረደው ለይቶ አለማወቅ ነው። በመጽሐፍ ቅዱስ ብቻ ሳይሆን በቤተ ክርስቲያን ታሪክም ቤተ ክርስቲያን የምእመናን አንድነት ናት። ዘወትር በምንጸልየው ጸሎት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በሁሉ ዘንድ ባለች ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ሐዋርያት ምን ባሏት? በሰበሰቧት። ስለዚህ ስብስብ ከሆነች ቤተ ክርስቲያን የምእመናን አንድነት ናት። በቤተ ክርስቲያን አስተምህሮ ውስጥ ቤተ ክርስቲያን አራት መገለጫዎች አሏት። በዚሁ በጸሎት ሃይማኖት መሰረት ወነአምን በአሐቲ ቅድስት ቤተ ክርስቲያን በሚለው ንባብ ውስጥ የመጀመሪያው ቤተ ክርስቲያን አንዲት ናት። አንዲት ናት። አንዲት ናት። ብዙ ጊዜ የተለመደው ነገር ምን መሰላችሁ? አንዱ ቤተክርስቲያን ይበጠብጡና ሌላ ቤተክርስቲያን ደግሞ ይገባሉ። ቤተክርስቲያን ግን አንዲት ናት። አገር በመቀየር እግዚአብሔርን አያመልጡትም። አንዲት መሆኗን በመዘንጋት ነው። እዚህ ያምሳሉ፣ ከዚህ ሲባረሩ እዛ ይገባሉ። ወደ እግዚአብሔር መንግስት የምንገባው ለጽድቅ በመጨከን እንጂ በመደባለቅ አይደለም፣ አይደለም። የክርስቶስን ጉባኤ የክርስቶስን አንድነት እዚህ ካመሰ ታስሯል። ይህ ሰው የታሰረው በምድር ብቻ በሰማይም እሱር ነው። ወደ እግዚአብሔር መንግስት የሚገባው ቤተክርስቲያን በመለወጥ አይደለም፣ ያመሰበት ቦታ መጥቶ ይቅርታ በመጠየቅ ነው። አለበዚያ በምድር ያሰራችሁት በሰማይ የታሰረ ይሆናል ስለሚል ታስሯል። ይህ ሰው በረከቱ ብቻ እንዳይመስላችሁ ነፍሱም ታስራለች። ከእግዚአብሔር መንግስት በአፍአ ነው። ስለዚህ ማንም ይሁን ትልቅ ይሁን ትንሽ ይሁን በክርስቶስ ስም በተጠራች ቤተ ክርስቲያን ውስጥ ማዕበል አስነስተን ከሆነ ያንን ማዕበል ጥለን በመሄድ ከእግዚአብሔር ጋር እንታረቅም። በግል ንስሐ ከእግዚአብሔር ጋር እንታረቅም። ያመስንበት ቦታ መጥተን ይቅርታ መጠየቅ ያስፈልጋል። ቃሉ ጥርት አድርጎ ነው የሚናገረው። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ነው የሚለው። ሁለት ጉድጓድ የቆፈረች አይጥ ለሞት አትዳረግ ይሆናል። ሁለት ጉድጓድ የቆፈረ ክርስቲያን ግን ከሞት ያመልጣል የሚል ቃል የለም። ቤተ ክርስቲያን አንዲት ናት፣ አንዲት ናት። የትም ኑሩ፣ የትም ተማሩ፣ ቤትም እረኝነት ኑሩ፣ በቤተ ክርስቲያን ውስጥ ባላችሁበት ቦታ፣ በምትኖሩበት ቦታ፣ በምትገለገሉበት ቦታ እግዚአብሔር ያዘጋጀላችሁ መስክ ነው። ያ እግዚአብሔር ያዘጋጀላችሁ ንጹህ ምንጭ ነው። እግዚአብሔር ያዘጋጀላችሁ በረከት ነው። ያንን በረከት አምሳችሁ እዚህ ብትመጡ የለም፣ ተቀባይነት የለውም። ምክንያቱም በሰባኪ ቀሚስ ተደብቆ ወደ እግዚአብሔር መንግስት አይገባም። በእውነት ነው። ቤተ ክርስቲያን አንዲት ናት። ያደግኩባትን እግዚአብሔርን ያወቅኩባትን ቤተ ክርስቲያን ወይም አገልጋዮች ያወቅኩ ከሆንኩኝ ይቅርታ መጠየቅ አለብኝ እንጂ መባውን ያስቀምጥ ነው አይደል የሚለው? እንዴ ቃሉ እኮ ግልጽ እኮ ነው። መባውን ያስቀምጥ። አይ ጌታ ሆይ ቆይ መባውን ለአንተ ላቅርበው ይሰዋልህና ከዛ በኋላ ወንድሜን እኮ ይቅርታ አልፈልግም፣ መንገድ ተዘግቷል፣ ልጄ በምን በኩል እንገናኝ ነው የሚለን እግዚአብሔር። ስለዚህ ቤተ ክርስቲያን አንዲት ናት፣ አንዲት ናት። አንድነቷ ስለማይገባን እዚህ ይታወካል፣ እዛ ደግሞ ይገባል ደግሞ እንደገና ከዛም ይቀየራል። ሲካሄድ ሊኖር ይችላል። ግን ብዙ እርምጃዎች ብንጓዝም እንደገና ተመልሰን ሀ ማለት አለብን። ግልጽ ነው የምናገረው። የእግዚአብሔር ሐሳብ ነው ወገኖች፣ የእግዚአብሔር ሐሳብ ነው። የእግዚአብሔር ቃል በውስጡ በረከት ብቻ አይደለም፣ ቅጣትም አለው። ቤተክርስቲያን አንዲት ናት፣ ቅድስት ናት። ሁለተኛው መገለጫዋ ቅድስት ናት። ከዓለም የተለየች ነች። ቅድስት ናት፣ ከዓለም የተለየች ነች። ለእግዚአብሔር የተለየች ነች። ሙሽሪት ስለሆነች ለሙሽራዋ ልዩ ነች። ሐዋርያዊት ናት። ሶስተኛው መገለጫዋ ነው። ሐዋርያዊት። ሐዋርያት የክርስቶስን የምስራች ነው ይዘው የወጡት። የክርስቶስን የምስራች ለማድረስ ነው የተጉት በዘመናቸው ሁሉ። ቤተክርስቲያን ሐዋርያዊት ናት። ተልእኮ አላት። አዳኙን ለዓለም ማስተዋወቅ፣ ነፃ አውጪውን ለዓለም መግለጥ ተልእኮ ሐዋርያዊት ናት። ከዚህ በላይም ትልቅ ስራ የላትም ቤተክርስቲያን። ልማት ታግዛለች፣ ትምህርት ቤቶች ልታስፋፋ ትችላለች። የቤተክርስቲያን ዋነኛ ዓላማዋ ግን ልማትን ማገዝ አይደለም፣ ክርስቶስን መስበክ ነው። ያ ለምትኖርበት ዓለም አስተዋጽኦ የምታደርገው አንዱ ግብረ ገቧ ነው። ዋነኛ ዓላማዋ የክርስቶስን መንግስት በሰው ነፍስ ውስጥ ማንሰራፋት ነው። ይሄ ብቻ እንዳይመስላችሁ፣ ያቺ ቤተክርስቲያን በሁሉ ያለች ነች። እንተ ላዕለ ኩሉ ናት። በዓለም ዳርቻ እንደገና በሰማይም ያለች ናት። ቅድም ያልኳችሁ ይሄንን እኮ ነው። በምድር ያሰራችሁ በሰማይ የታሰረ ይሆናል የሚለው ቤተክርስቲያን ምድር ላይ ብቻ ያለችው ሰማይም ነው ያለችው። ስለዚህ ከአካላዊቷ ቤተክርስቲያን ስንጣላ ከመንፈሳዊቷ ቤተክርስቲያን ጭምር ነው የምንጣላው። ወደፊት በስፋት እንመጣበታለን። እናምናለን ነው የሚለው። በአንዲት ቅድስት ሐዋርያዊትና በሁሉ ባለች ቤተክርስቲያን እናምናለን። ይሄን ማመን ግዴታችን ነው ወገኖች፣ ግድ ነው። ከእምነት አቋም አንዱ ነው። እንግዲህ ቤተክርስቲያን ለዛሬው እንደ መጨረሻ የምናየው ታላቅ ናት፣ ታላቅ ናት። በእውነት እኛ በክርስቶስ በስሙ የተጠራን በእውነት ታላቅ ሕይወት ውስጥ ነው ያለነው ወገኖቼ፣ ታላቅ ሕይወት ውስጥ ነው ያለነው። እግዚአብሔር በመረጠልን ትልቅ ህልውና ውስጥ ነው ያለው፣ ትልቅ አኗኗር ውስጥ ነው ያለነው። እንደ ቀላል እንዳትመለከቱት፣ እንደ ቀላል እንዳትመለከቱት። እኛ የክርስቶስ ነን። አንዳንድ ጊዜ በጣም የሚያስፈራ ነገር እየሰማን ያለ ነው። የሚያስፈራ ነገር እንሰማለን ወገኖቼ። እዚህ ከተማ ላይ የገሌ church የሚባሉ ሁሉ አሉ። እንዲህ እንሰማለን። የገሌ church ቤተክርስቲያን የሚያስተምረው ሰባኪ እገሌ ጋር ሄዳለሁ ተብሎ ነው የሚካሄደው ወገኖች። እንዴት እግዚአብሔር ያዘ። ቤተ ክርስቲያንን እሰራለሁ ነው ያለው ጌታ። ቤተ ክርስቲያን የክርስቶስ ናት። በማንም ግለሰብ ስም አትጠራ። ፍጹም ክህደት ነው። የክርስቶስን አካል መነጠል ነው። ለዚህ እኮ ነው ከእግዚአብሔር ቤት ስትጠፉ አይን አይን የምታዩት ማንን ነው? አገልጋዩን እኮ ነው። ቤተ ክርስቲያን ግን የክርስቶስ ናት። የክርስቶስ ናት። የእናንተ ጉዳይ ከአገልጋይ ጋር አይደለም ጉዳያችሁ። አገልጋዩ አሳላፊ ነው። ጥጋባችሁ ግን ክርስቶስ ነው። ይሄ ክብረት ሊገባን ይገባል። ክብርት ቤተ ክርስቲያን ነው የሚለው ቅድም ባነበብነው ላይ አይደለ? ቤተ ክርስቲያን ታላቅ ናት። የታላቅነቷ ምስጢር ምንድን ነው? ብዙ መተንተን እንችላለን። የታላቅነቷ ምስጢር ምንድን ነው? መቀመጫዋ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ አካሉ ናት። ራስ ባለበት አካል አለ። ስለዚህ ራሱ ያለው የት ነው? በሰማይ ነው። ከመናብርት ከስልጣናት ከመላእክት በላይ በዙፋን ነው ያለው። አካሉም አብራለች። ስለዚህ የቤተ ክርስቲያን ክብረቷ መቀመጫዋ ነው። ከመላእክት በላይ ገና ተቀምጣለች ቤተክርስቲያን። መቀመጫዋን ከለቀቀች ከመናብርትና ከስልጣናት በታች ብቻ እንዳይመስላችሁ ከዓለም በታች ልትሆን ትችላለች። ስለዚህ የታላቅነቷ ምስጢር በስፍራዋ መቀመጧ ነው። በስፍራዋ መቀመጧ ነው። ወደፊት በሰፊ እንተነትነዋለን። ያነበብኩት ክፍል ስለሆነ በቤተ ክርስቲያን ስርዓት ያነበቡትን አለመተርጎም ነውር ነው፣ ነውር ነው። ለዚህ ነው ቀሳውስቱ በቅዳሴው ላይ ያነበቡትን መተርጎም አለባቸው። የማይተረጉም ማንበብ የለበትም። ስለዚህ ትንሽ ክፍሉን እንየው። ኤፌሶን 5 ከቁጥር 21 ጀምሮ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። አሁን የይሉኝታ ኑሮ አይደለም የገባ ነው፣ የክርስቶስ ፍርሃት ነው። የእሱ ፍርሃት ደግሞ ባሪያ ጌታውን የሚፈራበት የቅጣት ፍርሃት አይደለም። ልጅ አባቱን የሚፈራበት የፍቅር ፍርሃት ነው።
ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። በሁሉ ለባሎቻቸው ምን ይበሉ? ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ይሄ ይገዙ የሚለው ቋንቋ በህብረት ስምምነት ይውጣ ቢባል ብዙ ሴቶች ይውጣልን ይላሉ። ለምንድን ነው ስንል ፖለቲካ ስለሆነ። ከፖለቲካ የእግዚአብሔር መንግስት ይሻላል። ፖለቲካ ኃጢአት የደም ዓለም ነው። በሌላው መስዋዕትነት መኖር ነው። የእግዚአብሔር ቃል ይሻላል። ሞኝነት የመሰለን የእግዚአብሔር ቃል ይሻላል ወገኖቼ። እሺ ጥሩ እንየው እስቲ። ሴቶች ይገዙ ተባለ። ባል ደግሞ እንደማን የሚወደው? ክርስቶስ የወደደው እስከ ምንድን ነው? እስከ ሞት ነው። ይሙትላት እኮ ነው የሚለው። ታዲያ ትገዛና ይሙት የትኛው ነው የሚበልጠው? እንዴ ሰልፍ ቢያስፈልግ ወንዱ ነው መውጣት ያለበት። አዎ ወገኖቼ፣ የወንዱ ድርሻ ነው ከባድ፣ ተጠያቂ እጅግ ከባድ ነው። ቤተ ክርስቲያንን እንደወደደ ሚስትን መውደድ ከባድ ነገር ነው የተጠየቃችሁት ወንዶች፣ ከባድ ነገር። ቀጥሎ እስቲ እንየው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በጣም የሚደንቅ ነገር ነው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተክርስቲያን ምንድን ናት? ክብርት ናት። ክብርት የሆነችውን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ንጽህናዋ እንዲጠበቅ ፈለገ። የፊት መጨማደዱ እንዲጠራላት ፈለገ። የሙሽርነት ቀን ታስታውሳላችሁ አይደል? የሙሽርነት ቀን የወንዱ ቤተሰብ ሲደግስ ምን ሲል ምን ሲል ይከርምና የዛን ቀን እስቲ እንያት ነው የሚባለው። ሁሉም ሰው አይኑን አነጣጥሮ ያያታል። እንዴች የማያረጀች አይደለችም እንዴ? ፊቷን አታዩ ተጨማዷል። ለልጃችንማ ሚስት መሆን አትችልም። እልል ብለው ይድራሉ። የዛን ቀን ው ብሎ ማፋታት ይፈልጋሉ። እኛ ሀገር ጎበዝ ሀገር ነው። ለመዳር በጀት አለው፣ ለማፋታት በጀት አለው። የተሟላ አገልግሎት፣ የተሟላ አገልግሎት። ታዲያ ያ ወንድ ያ ሙሽራ ሚስቱ የዛን ቀን በፊታቸው ሞገስ እንዲኖራት ያለ ፊት መጨማደድ ነጽታ አምራ ተውባ ፊቷ ሁሉ ውብ ሆኖ እንደ እምቡጥ መስላ እንድትታይለት ይፈልጋል። እንዲወዱለት ጌታ የፈለገው ልክ እንደ ሙሽራው ነው። ንጹህ ሆና ያለ ፊት መጨማደድ መጎስቆል እኮ ነው፣ ማርጀት ነው። ያለ እርጅና በመታደስ ያለ እርጅና በውበት ቤተክርስቲያን እንድትገለጥለት ይፈልጋል። ስለዚህ ሙሽራው ስለሆነች ይቆጭላታል። ውበቷ የእሷ ጉዳይ ብቻ አይደለም፣ የሙሽራውም ጉዳይ ነው። ለዚህ ነው እግዚአብሔር እኮ በየጊዜው የሚነግረን እኮ ለዚህ እኮ ነው፣ የእሱ ጉዳይም ስለሆነ ነው። በእውነት እሱ በሚፈልገው ውበት እንድንገለጥለት በቅዱስ መንፈሱ ያግዘን። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ለቤተ ክርስቲያን ያለውን ዓላማ ተረድተን በእውነት ወገኖች ይሄንን መዳን እንድናከብር እግዚአብሔር ይርዳን፣ እግዚአብሔር ያግዘን። እግዚአብሔርን በግሌም ብሆን አገኘዋለሁ፣ እንደው እዛ ቤተክርስቲያን ካልመጡ እሱ አይገኝም ማለት ነው የሚሉ ሰዎች አሉ። መልሱ አይገኝም፣ አይገኝም። አማራጭ አጥታችሁ በምድረ በዳ ተቀምጣችሁ ያለ ቤተክርስቲያን ልትሆኑ ትችላላችሁ። ያ አያስጠይቅም። አማራጭ ባለበት ቤተክርስቲያን እያለች ከአካሉ መሸሽ ከራስ መሸሽ ነው። አካሉና ራሱን መነጣጠል አይቻልም፣ አይቻልም። የኢየሱስ ክርስቶስ የማዳን ግቡ የዳነች አንዲት አዲስ ዓለምን መፍጠር ነው እንጂ ለግል ሙቀት አይደለም። ክርስቶስ የሞተልን ለግላችን መሟሟቅ አይደለም። ድኛለሁ ለሚል ለግል ትምክህት አይደለም፣ አይደለም። በህብረት እንድንኖር ነው። ሐሳቡን እንድናውቅለት መንፈስ ቅዱስ ያግዘን። እግዚአብሔር ይባርካችሁ። በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ ቤተ ክርስቲያን የሚል ነው። ምሕረቱ እጅግ ብዙ የሆነ በፍቅሩ ታላቅነት የማረከን የራሱ ገንዘቦች አድርጎ በደሙ ያተመብን ስም የለንምና በስሙ የጠራን ጌታ ስሙ ብሩክ ይሁን። እግዚአብሔርን አጋዥ አድርገን ዛሬም ትምህርታችንን እንቀጥላለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ ያለውን ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ሁሉን የምትይዝ ሁሉን የምትገዛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ምሕረተ ብዙ የምትሆን የመንግስት አገልጋዮች ያደረግከን ታላቁ ባለ ዙፋን የቤተ ክርስቲያንም አባወራዋ ኢየሱስ ክርስቶስ የእግዚአብሔር ልጅ እናከብርሃለን። በቸርነት በምሕረት ታላቅነት እንዳስለመድከን ይኸው ምሕረትህ አልተቋረጠምና መግቦትህም ያው ነውና ፍቅርህም አልቀዘቀዘምና ቸርነትህም አልቀነሰምና ትጋትህም አላንቀላፋምና በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ በበረሃው ዓለም ላይ ያለህን አንዱ ጥላ አንተ ነህ። ፀሐይ የማታስመታው ዝናብም የማታስነካው የማትታጠፍ ጥላችን ሆይ ተባረክ። ሁሉን የምትይዝ ጌታ በበረሃው ዓለም ላይ ያገኘን ንጹሕ ምንጫችን አንተ ነህ። መርካት በአንተ መደላደልም በአንተ ነው። እፎይ ማለትም በአንተ ነው። በእውነት እናመሰግንሃለን። አቤቱ አምላካችን ሆይ ዙሪያው ሁሉ ባህር የምንረግጠው ሁሉ ረግረግ ቢሆንም አንተ ግን ጽኑ አለት ሆነ አደላድለህናልና ክብር ለስምህ ይሁን። እግዚአብሔር ሆይ በዚህ በጠፋው ዓለም ላይ ደግሞ ቤተ ክርስቲያንን የመንግስትህ ወኪል አድርገህ የክብርህም አዋጅ ነጋሪ አድርገህ ስላስቀመጥካት፣ ስለምትጠነቀቅላት፣ ስለምታዝንላት፣ በጉስቁልናዋም ስለማትስቅ አንተ ስለምትራራላት በእውነት እናመሰግንሃለን። አቤት ወይ ዛሬም የምስጢርህን ጓዳ ለባሪያዎች ክፈትልን። ከማዕድ ለመብላት ከአንተም ጋር ለመቀመጥ ሰውነታችንን የተገባ ሆኖ አላገኘነውምና በኢየሱስ ክርስቶስ ደም በቀራንዮ በፈሰሰው ዓለምን ሁሉ በዋጀው ለኃጢአተኞች ለርካሾች ሁሉ ዋጋ በሆነው ደም ዛሬ እንድታጥበን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። እሺ፣ ባለፈው ሳምንት ቤተ ክርስቲያን በሚል ርዕስ መነጋገር ጀምረናል። ከመጽሐፍ ቅዱስ ታላላቅ መልእክቶች አንዱ ቤተ ክርስቲያን የሚለው ነው። ኢየሱስ ክርስቶስ ከሞተበት ዓላማ አንዱም ቤተ ክርስቲያን ናት። የጌታችን የኢየሱስ ክርስቶስን መስቀሉን ስንመለከተው ወደ ሰማይ የሚወስድ ጎዳና አለው። ቅርጹን እንኳን ስንመለከተው መስቀሉ ወደ ሰማይ የሚወስድ ጎዳና ብቻ አይደለም፣ ወደ ጎንም የተዘረጋ ነው። ስለዚህ የክርስቶስ ሞቱ ከአባቱ ጋር ያስታረቀን ከወገኖችም ጋር በህብረት ያስቀመጠን ነው። የጌታችን የኢየሱስ ክርስቶስ ማዳኑ ሙሉ የሚሆንልን በቤተ ክርስቲያን ውስጥ ስንሆን ነው። ምክንያቱም ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ደሙን ያፈሰሰበት ዋነኛው ዓላማ ምንድን ነው ስንል ቤተ ክርስቲያን ናት። ግለሰቦችን አድኖ ሁሉም በየቤት ቁጥራቸው ቆልፈው እንዲቀመጡ ኢየሱስ ክርስቶስ አልሞተም። የዳነች አንዲት አዲስ ዓለምን ለመፍጠር ነው ክርስቶስ የሞተው። ስለዚህ ተፈጥሯችን ምንም ይሁን፣ ያሳለፍነው ልምምድ ምንም ይሁን፣ የደረሰብን ጉዳት ምንም ይሁን፣ የኢየሱስ ክርስቶስ የሞቱ ዓላማ ህብረት ነው። ባለፈው ሳምንት ተነጋግረናል። ዛሬ አብረናቸው ለመቀመጥ የማንፈልጋቸው ክርስቲያን ወንድሞቻችን በሰማይ ለዘላለም አብረናቸው እንደምንኖር ማሰብ አለብን። በሰማይ የቤት ቁጥር የለም። በሰማይ ያለው አንድ መቅደስ ነው። ወደ ሰማይ ከመሄዳችን በፊት ሰማይ ወደ ቤታችን መምጣት አለባት። ሰማይ ህብረት ናት። ወደ ህብረት ዓለም የምንገባው ህብረትን ዛሬ ስንለማመድ ነው።
ከመጽሐፍ ቅዱስ ታላላቅ የስነ መለኮት ቃሎች አንዱ ቤተ ክርስቲያን የሚለው ነው። ስለዚህ ክርስቲያኖች የቤተ ክርስቲያንን ምንነት ማወቅ አለባቸው። ይልቁንም መንፈሳዊ ምስጢራትን በምንመለከትበት ጊዜ በግለሰብ ደረጃ የማይፈጸሙ ምስጢራት አሉ። ለምሳሌ ጥምቀትን ብናይ ሰው ራሱን ማጥመቅ አይችልም። በቤተ ክርስቲያን የሚከናወን ስርዓት ነው። ቁርባንን ብንመለከት ሰው በግሉ መቁረብ አይችልም። ዓላማው ከክርስቶስና ከቤተ ክርስቲያን ጋር አንድ መሆን ነው። ስለዚህ ቤተ ክርስቲያን ከሌለች የምናጣቸው ብዙ መንፈሳዊያን ሀብቶች አሉ። በግላችን የማናገኛቸው ብዙ የመንፈስ ቅዱስ ጸጋዎች አሉ። በእውነት ወገኖቼ እኛ ለቤተ ክርስቲያን ከምናስፈልጋት በላይ ቤተ ክርስቲያን ለእኛ ታስፈልገናለች። ቤተ ክርስቲያንን ከምንጠቅመው በላይ በህብረት ውስጥ ወይም በማህበረ ምዕመናን ውስጥ እያንዳንዳችን ተጠቃሚዎች ነን። አሁን እንኳ እየተጠቀምን ባይመስለን እየተጠቀምን ያለ ነው። ወገኖቼ እግዚአብሔር የሰጠንን ነገር ዋጋ ለመስጠት ግድ ማጣት የለብንም። እያለን ማወቅ አለብን። ዓለሙ በረሃ ነው። እግዚአብሔር ያዘጋጀው ጥላ ግን አለ። እርሱም ቤተ ክርስቲያን ናት። ታዲያ ቤተ ክርስቲያን በሊቃውንቶቻችን ብዙ አይነት ፍቺ ተሰጥቷታል። የሀገራችን የኢትዮጵያ ሊቃውንቶች የቤተ ክርስቲያንን ምስጢራዊ ፍቺ ምን ብለው ያስቀምጣሉ ብንል እንዲህ በማለት ያስቀምጣሉ። የክርስቶስ ቤተ ክርስቲያን በስላሴ የተጠመቁ፣ ከኃጢአት ከግፍ የራቁ፣ በሕገ ወንጌል ስርዓት በአምልኮተ እግዚአብሔር የተጠመቁ፣ እግዚአብሔር በመንፈስ በልባቸው የሚያድርባቸው፣ እንደ ወንድማማች በፍቅር በሰላም በአንድነት እርስ በርሳቸው ተስማምተው የሚኖሩ ምዕመናን ናቸው ይላሉ። የክርስቶስ ቤተ ክርስቲያን በማለት ነው የሚጀምሩት። ቤተ ክርስቲያን የግለሰቦች አይደለችም። ቤተ ክርስቲያን የሃይማኖት መሪዎች አይደለችም። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያንን ማንም የኔ ሊላት አይችልም። የቤተ ክርስቲያን ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት የቤተ ክርስቲያን ባለአደራዎች ናቸው፣ ባለቤቶች ግን አይደሉም። ባለቤቷ ኢየሱስ ክርስቶስ ነው። የቤተ ክርስቲያን ባለቤት መሆን የማይቻለው ለምንድን ነው ስንል ዋጋዋ ውድ ስለሆነ ነው። ዋጋዋ የአምላክ ልጅ ደም ነው። ዋጋዋ የወልደ እግዚአብሔር መስዋዕትነት ነው። ስለዚህ ቤተ ክርስቲያንን ገዝቶ የኔ ሊላት የሚችል ማንም የለም። ስለዚህ ቤተ ክርስቲያን የማን ናት? የክርስቶስ ናት። ራሱ ኢየሱስ ክርስቶስ ምን አለ? ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያን የማን ናት? የክርስቶስ ናት። ብዙ ጊዜ በቤተ ክርስቲያን በመንፈሳዊ ህብረቶች በየሰበብ አስባቡ የምንለየው፣ እያኮረፍን የምንሄደው ከአገልጋዮች አብረውን ከሚያመልኩ ምዕመናን ጋር በመናቆር ነው። ከአገልጋዮች ላንስማማ እንችላለን። አብረውን ከሚያመልኩ ምዕመናን ጋር ላንስማማ እንችላለን። ቤተ ክርስቲያን ግን የክርስቶስ ናት። ስለዚህ ክርስቶስን ማኩረፍ አይቻልም። ከእግዚአብሔር ልጅ መለየት አይቻልም። ከሱ ተለይቶም ክርስቲያን ነኝ ማለት አይቻልም። እኛ ቤተ ክርስቲያን የሰው ትመስለናለች። ቤተ ክርስቲያን ግን የክርስቶስ ናት። በዚህ በእንግሊዝኛው church የሚለው ቃል፣ church የሚሉት ቃል አንዳንዶቹ ስርወ ቃሉ ላቲን ነው ይላሉ፣ አንዳንዶቹ ደግሞ ግሪክ ነው ይላሉ። ሁሉም የሚስማሙበት ትርጉም church የሚለው ቃል መሰረታዊ ትርጉሙ የጌታ ንብረት ማለት ነው። የጌታ ንብረት ማለት ነው። ስለዚህ ቤተ ክርስቲያን የማን ናት? የጌታ ሀብት ናት። በሐዲስ ኪዳን ላይ የጌታ የጌታ ተብሎ የተጠቀሱ አሉ። የጌታ እራት በአንደኛ ቆሮንቶስ 12 ላይ የጌታ እራት፣ የጌታ ቀን በራእይ 1 ቁጥር 10 ላይ ከዛ ጋር አቻ ሆና የተጠቀሰች ቤተ ክርስቲያን ናት የጌታ ተብላ። ሰዎች አስተሳሰባቸው ምንም ይሁን የቤተ ክርስቲያን መሪዎች ቤተ ክርስቲያን እንደ ሱቃቸው ሊቆጥሩ ይችሉ ይሆናል። ቤተ ክርስቲያን ግን የጌታ ሀብት ናት። ሰዎች እየሆኑባት ያሉትን ነገር አይደለም የምናየው፣ ክርስቶስ የሆነላትን ነው የምናየው። ክርስቶስ እንዴት እንደሚያያት ነው። በክርስቶስ ሚዛን ነው ቤተ ክርስቲያን የምትለካው። በክርስቶስ ዓይን ነው ቤተ ክርስቲያን የምትታየው። ስለዚህ ቤተ ክርስቲያን የማን ናት? የክርስቶስ ናት። እነዚህ የሀገራችን ሊቃውንቶች የክርስቶስ ቤተ ክርስቲያን በስላሴ የተጠመቁ። የቤተ ክርስቲያን አባል ለመሆን ዓመታዊ ወይም ወርሃዊ ክፍያ ከፍሎ መዝገብ ላይ ማረፍ አይደለም። የቤተ ክርስቲያን አባል የምንሆነው አንደኛ ንስሐ በመግባት፣ ሁለተኛ በክርስቶስ በማመን፣ ሶስተኛ በስላሴ ስም በመጠመቅ ነው። የቤተ ክርስቲያንን አስራት በኩራት መስጠት፣ ለመንፈሳዊ መገልገያ ገንዘብ መስጠት ከሕይወት ቀጥሎ ነው። ሕይወትን አይቀድምም። ስለዚህ የክርስቶስ ቤተ ክርስቲያን በስላሴ የተጠመቁ የአማንያን ህብረት ናት። ንስሐ መግባት ራስን ማወቅ ብቻ አይደለም፣ በእግዚአብሔር ፊት ራስን ማዋረድ ነው። በክርስቶስ ማመን ከአዳኙ መስዋዕትነት ጋር መስማማት ነው። በአብ በወልድ በመንፈስ ቅዱስ ስም መጠመቅ ዓለምን በገሃድ መካድ ነው። አንዲት ሴት ሁሉ ወንድ ሊፈልጋት ይችላል። ሁሉ ወንድ ሊያሳድዳት ይችላል። የሙሽርነቷ ቀን ግን ብዙዎች ተስፋ ቆርጠውባት የአንዱ ትሆናለች። እንደዚሁም የተጠመቅን ቀን ስጋም ዓለምም ሰይጣንም ሲመኙን ኖረው ሊሆን ይችላል። የጥምቀታችን ቀን የሙሽርነት ቀናችን በመሆኑ ያንዱ አባወራ የክርስቶስ እንሆናለን። ክብር ለስሙ ይሁን። በስላሴ የተጠመቁ። እንደውም የጥንት ክርስቲያኖች ወደ ውሃው በሚገቡበት ጊዜ ዓለም ከኋላዬ መስቀል ከፊቴ እያሉ ዓለምን ከኋላ አድርገው ለመከራ ተሰናድተው ነው የሚገቡት። ስለዚህ በአብ በወልድ በመንፈስ ቅዱስም ስንጠመቅ ዓለምን በገሃድ ነው የምንክደው። ጥምቀት አንዱ ዓላማው በገሃድ ዓለምን የምንክድበት፣ በገሃድ ከክርስቶስ ጋር የምንተባበርበት ነው። የክርስቶስ ቤተክርስቲያን በስላሴ የተጠመቁ ከኃጢአት ከግፍ የራቁ የምዕመናን አንድነት ናት። የምንክዳት ዓለም ይሄ መልክዓ ምድራዊው ዓለም አይደለም የምንክደው። መቼም ተራራን ክጃለሁ አይደለም የምንለው፣ ሸለቆን ክጃለሁ አይደለም የምንለው፣ ወንዙን ክጃለሁ፣ ፍራፍሬውን ክጃለሁ አይደለም፣ ፀሐይ ጨረቃን ክጃለሁ አይደለም የምንለው፣ ኃጢአትና ግፍን ክጃለሁ ነው። ስለዚህ ቤተክርስቲያን የስፍራ ለውጥ ብቻ አይደለችም፣ የህይወትም ለውጥ ናት። ቀድሞ በዓለም ሳለን ጽድቅ ውል እንኳ ሳይለን የኃጢአት ባሪያዎች ነበረ። ምክንያቱም አንድ ባሪያ በአንድ ጊዜ አንድ ጌታ ነው። አሁን የክርስቶስ ስንሆን ኃጢአት ውል ሳይለን የጽድቅ ባሪያዎች እንሆናለን። ድሮ በዓለም እያለን በኃጢአት ስንኖር ጽድቅ ውል ቢለኝስ የሚል ስጋት አልነበረብንም። በጽድቅ ኑሯችን ግን ኃጢአት ውል ቢለኝስ እያልን ሁልጊዜ እንጨነቃለን። በአንድ ጊዜ የአንድ ጌታ ባሮች ነን። እግዚአብሔር ይመስገን። በሕገ ወንጌል ስርዓት በአምልኮተ እግዚአብሔር የተጠመቁ የአማንያን ህብረት ናት። ምንድን ይሄ መጠመቅ? ምንድን ነው? ይሄ መጠመቅ መከደን ነው። በሕገ ወንጌል ስርዓት። የሕገ ወንጌል ስርዓቱ ምንድን ነው? እንደ እግዚአብሔር ልጅ እንደ ኢየሱስ ክርስቶስ ያለ እርምጃ ነው። በእግዚአብሔር ቤት በቅዱስ ፍርሃት መመላለስ ነው። እግዚአብሔርን እንደ እግዚአብሔርነቱ መጠን ማክበር ነው። በአምልኮተ እግዚአብሔር የተጠመቁ፣ እግዚአብሔርን ማምለክ ስራቸው ያደረጉ፣ እግዚአብሔርን አለማምለክ የማያስችላቸው፣ እግዚአብሔርን ማምለክ ቁርስ፣ ምሳ፣ እራት የሆነላቸው፣ መሰረታዊ የነፍስ ፍላጎት የሆነላቸው የአማንያን ህብረት ናት። ምክንያቱም ወደ ቤተ ክርስቲያን ከምንደባለቅበት አንዱ ዓላማ ምንድን ነው ስንል እግዚአብሔርን በህብረት ለማምለክ ነው። እግዚአብሔር በመንፈስ በልባቸው የሚያድርባቸው የምዕመናን አንድነት ናት። እግዚአብሔር ዛሬ በወርቃማ መቅደሶች አይደለም የሚያድረው። ምክንያቱም እጅ በሰራው መቅደስ ልዑል እንደማይኖር ተናግሯል። የሰው እጅ በሰራችው መቅደስ ልዑል የማይኖር ከሆነ የራሱ እጅ በሰራው መቅደስ በሰው ይኖራል ማለት ነው። ያ መቅደስም በኃጢአት ምክንያት ወድቆ ነበረ። በደሙ ገዝቶ የራሱ ገንዘብ አደረገው። ስለዚህ እያንዳንዳችን መቅደስ ሆነን እንኖራለን። አንድነት ስንቀመጥ ደግሞ ቤተ ክርስቲያን ሆነን እንቀጥላለን። እያንዳንዳችን የመቅደስነታችንን ክብር ስንጠብቅ የቤተ ክርስቲያን ንጽሕና ይጠበቃል። እኛ ማህደረ ሥላሴ ነን። እኛ ማህደረ መንፈስ ቅዱስ ነን። እኛ ማህደረ ክርስቶስ ነን። እኛ ማህደረ አብ ነን። የሥላሴ ማደሪያ ነን። አንድ ሰው ቤተ መቅደስ መሆናችንን ሲናገሩ ምን አሉ? ቤተ መቅደስ ሁለት ጥንቃቄዎች ይፈልጋል አሉ። ሁለት ጥንቃቄ።
እኛ መቅደስ መሆናችንን ተናግረው ነው። የመጀመሪያው ቤተ መቅደስ ንጹህ መሆን አለበት። ማንኛውም መቅደሶች ብታዩ ንጹሆች ናቸው። ልዩ ጥንቃቄ ነው የሚደረግባቸው። እኛ መቅደስ ነንና ከኃጢአት ከግፍ መራቅ አለብን። ንጹህ መሆን አለብን። ሁለተኛ ቤተ መቅደስ ጸጥታው መከበር አለበት። ወደ ቤተ መቅደሶች ብትሄዱ ጸጥታ አለ። እኛ ቤተ መቅደስ ነንና በጭንቀት መታወክ የለብንም። በሐሳብ ብዛት መበጥበጥ የለብንም። ብዙ ጊዜ መቅደስነታችንን እየዘነጋን በጭንቀት እንታወቃለን። ወገኖቼ መጨነቅ የእግዚአብሔርን ኃይሉን፣ ጥበቡን፣ ችሎታውን፣ ማዳኑን፣ ፍቅሩን ትላንት ያደረገልንን ያለማመን ኃጢአት ነው። ስለዚህ የቤተ መቅደስ ጸጥታው መከበር አለበት። እግዚአብሔር በመንፈስ በልባቸው የሚያድርባቸው። ስለዚህ በየግል ስንቀመጥ መቅደስ ነን፣ በህብረት ስንሆን ቤተ ክርስቲያን ነን። የመቅደስነታችንን ክብር በየግል ስንጠብቅ የቤተ ክርስቲያን ንጽህናዋ ይጠበቃል። ንጽህናዋ ይጠበቃል። እንደ ወንድማማች በፍቅር በሰላም በአንድነት እርስ በርሳቸው ተስማምተው የሚኖሩ የምዕመናን ህብረት ናት። እንደምን? እንደ ወንድማማች። የቤተ ክርስቲያን አንድነቷ የስምምነት ውጤት አይደለም። የቤተ ክርስቲያን አንድነቷ ወንድማማችነት ነው። ወንድማችሁ ወንድማችሁ የሆነው በስምምነት አይደለም፣ በተፈጥሮ ሂደት ነው። ጓደኛችሁ ግን ምርጫችሁ ነው። ስለዚህ የቤተ ክርስቲያን አንድነት የሰው ሐሳብ ውጤት አይደለም፣ ባህሪያዊ ነው። ባህሪያዊ ነው። ከመለኮት ነው፣ ከላይ ነው። እንደ ወንድማማች በአንድ ቤት ውስጥ የምትኖሩ ወንድማማቾች እስቲ አስቡት። የሐሳብ ልዩነት አላችሁ፣ የብዙ አይነት ልዩነት አላችሁ። ግን ወንድምነታችሁን ሳትነኩ እየተጋጫችሁም ትኖራላችሁ። የሐሳብ ልዩነት ሊኖር ይችላል። በክርስትና ሕይወት አንዱ ከፍ አንዱ ዝቅ ሊል ይችላል። በቅድስና ሕይወት ልንለያይ እንችላለን። ግን ወንድማማቾች ነን። የስጋ ወንድማችንን ሳንክድ መንፈሳዊ ወንድማችንን ለምን እንደምንክደው? ቤተ ክርስቲያንን ከስጋ ቤተሰብ አሳንሰን ካየናት ገና የክርስቶስ መስዋዕትነት አልገባንም ማለት ነው። በቤተ ክርስቲያን ብርቱዎች ሊኖሩ ይችላሉ፣ ደካሞች ሊኖሩ ይችላሉ። ስለዚህ በቤት ውስጥ ብርቱ አለ፣ ደካማ አለ። ትልቁ ልጅ ትልቅነቱን ብርታቱን የሚገልጠው ታናሹን በማዘል ነው። ዛሬ መተዛዘል የለም። የትልቅነት መገለጫው ረግጦ መሄድ ነው። እንደውም አድገናል፣ ካላደጉ ሰዎች ጋር መቀመጥ አንችልም ብለው ነው ሰዎች እየተናገሩ ያሉት። ማደጋችንን መንፈስ ቅዱስ ሲመሰክርልን እንጂ እኛ ስናውጀው አለማደግ ነው። የማደግ ትርጉሙማ ደካሞችን መሸከም ነው። ሕፃናትን ማሳደግ ነው። በመረጋገጥ ማደግ ይሄ ክርስቲያናዊ እድገት አይደለም። በመገፋፋት ማደግ ይሄ ክርስቲያናዊ እድገት አይደለም። ኤሳውና ያዕቆብ እኮ ገና በማህፀን ይገፋፉ ነበር፣ ግን እድገት አልነበረም። እንደ ወንድማማች በፍቅር በሰላም እርስ በርሳችን ልንዋደድ ይገባናል። ይሄ ለስጋችንም ፈውስ ስለሆነ ነው። ለነፍሳችንም ጠገን ስለሆነ ነው። ለመንፈሳችንም ሙላት ስለሆነ ነው። ወገኖች ሰዎችን ስትወዱ ለሰው ውለታ እንዳደረጋችሁ እንዳይሰማችሁ፣ ለራሳችሁ የዋላችሁት ውለታ ነው። ፍቅር ለራሳችን የምንከፍለው ዋጋ ነው። ስለዚህ እርስ በርሳችን መዋደድ አለብን። ጌታ ደስ የሚለው በዚህ ስለሆነ ይሄ ብቻ እንዳይመስላችሁ፣ እርስ በርሳችን መከባበር አለብን። አምባሳደሮች ምንም ቢዋደዱ፣ ምንም ቢቀራረቡ፣ ምንም ቢቀላለዱ ሲገናኙ የክብሩን አንቀጽ ጠርተው ነው የሚገናኙት። ለምን ስንል ያ አምባሳደር የሚኖረው ራሱን ወክሎ ሳይሆን መንግስቱን ወክሎ ነው። ከእያንዳንዳችን ለራሱ የሚኖር ማንም የለም። መንግስታችንን ክርስቶስን ወክለን የምንኖር የክርስቶስ እንደራሴዎች ነን። ስለዚህ እንደ አምባሳደር እህታችንን ልናከብር ይገባናል። ወንድማችንን ልናከብር ይገባናል። በዚህ የእግዚአብሔር ፈቃድ የእግዚአብሔር ደስታ ይፈጸማል። ችግሩ ያለው ያለመደማመጣችን ችግር ያለው ከዚሁ ካለመከባበር ውስጥ እኮ ነው የመጣው። ሰንጠረዥ ስናወጣ የምንለው ከኔ ማን ይበልጣል? ይሄ የህፃንነት ወራት የሐዋርያት ማን ነው ከመካከላችን የሚበልጠው? በዛሬ ቋንቋ እኮ ብንለውጠው እኮ ማን ነው የበራለት? ማን ነው ከመካከላችን? ማን ነው ያደገው?
እንደዚህ እያሉ ይከራከሩ ነበር። ግን መንፈስ ቅዱስ ወደ እነርሱ ሲመጣ እኔነታቸውን ጣለና እሱነቱን አለበሳቸው። ዛሬ ያለነው እኔነትን በሚያጸድቅ ክርስትና ውስጥ ነው። እውነተኛ ክርስትና፣ እውነተኛ የመንፈስ ቅዱስ ሙላት እኔነትን የሚያስክድ ነው። ስለዚህ መፋቀር አለብን ወገኖች፣ መከባበርም አለብን። እጅ መንሳት ካለብኝ መንፈሳዊ ወንድሜን እጅ መንሳት አለብኝ። ለምን ስንል ለራሱ የማይኖር የክርስቶስን መንግስት የወከለ የእግዚአብሔር መንግስት አምባሳደር ነው። አዎ፣ ቤተ ክርስቲያን በምድር ያለች መንፈሳዊት ኤምባሲ ናት። ኤምባሲ ከሀገር ውጭ መንግስት የሚያቋቁመው አንደበቱ ነው። መንግስት የሚያስቀምጠው ወኪሉ ነው። ኤምባሲ በሌላ ሀገር ላይ ያለች ትንሽ ሀገር ነች። በሌላ ሀገር ላይ የተተከለች ትንሽ ግዛት ነች። በሰማይ ያለው እግዚአብሔር በምድር ላይ ኤምባሲ ከፍቷል። ያችን ቤተ ክርስቲያን ናት። የእግዚአብሔርን ሐሳብ የምናገኘው በቤተ ክርስቲያን በኩል ነው። እግዚአብሔር የምስጢሩን መዝገብ፣ ኢየሱስ ክርስቶስ የምስጢሩን መዝገብ ትቶ የሄደው ለቤተ ክርስቲያን ነው። ሰዎች የሚናገሩት በቀጥታ እግዚአብሔርን ማግኘት አንችልም ይላሉ። አይደለም፣ በቀጥታ እግዚአብሔርን ማግኘት አይችሉም። ለምን ስንል ቤተ ክርስቲያንን ወኪል አድርጎ እግዚአብሔር በምድር ላይ አስቀምጦታል። በቤተ ክርስቲያን ብቻ የሚገኙ መንፈሳዊ ጸጋዎች አሉ፣ ከቤተ ክርስቲያን ውጭ የማይገኙ። ለእግዚአብሔር የምንታዘዘው ሲገባን ብቻ አይደለም፣ ባልገባንም ነገር እንታዘዘዋለን። የቤተ ክርስቲያን ምስጢሩ ባይገባንም እንታዘዛለን። የክርስቲያኖች አንድነት ባይገባንም ስላለ እንታዘዛለን። ቆይቶ ይገባናል። ለምን ስንል ባለማወቅ ከሐሳቡ ጋር ስንገፋፋ እንዳንገኝ፣ ባለማወቅ ከሐሳቡ ጋር ስንፋለም እንዳንገኝ። ቤተ ክርስቲያን ኤምባሲ ነች። ኤምባሲ ወደዛኛው ሀገር ለመሄድ ይለፍ የሚሰጥበት ነው። ሰዎች የሰማይ ዜጋ የሚሆኑት በቤተ ክርስቲያን በኩል ነው። ኤምባሲው ስላለበት ሀገር የሚተርክ ሳይሆን ሩቅ ሀገር ያለውን መንግስቱን የሚያብራራ ነው። ቤተ ክርስቲያንም የዓለም አፍ አይደለችም፣ የክርስቶስ አፈ ንጉሥ ነች። የክርስቶስ እንደራሴ ናት። የሰማይን ምስጢር የምናውቀው ስለ ሰማይ የሚተረክልን በቤተ ክርስቲያን በኩል ነው። ኤምባሲ መማፀኛ ነው። ብዙ ግፍ ይፈጽሙ የነበሩ መንግስታት ወደ ኤምባሲ ከገቡ የሚነካቸው የለም። ያቺ ኤምባሲ በሌላ ሀገር ብትሆንም የምትዳኘው ሩቅ ሀገር ባለው ህጓ ነው። ህገ መንግስቷ ሩቅ ሀገር ነው ያለው። ቤተ ክርስቲያንም ዓለም ሞት፣ ጨለማ፣ ኃጢአት የሚያሳድዷቸው ሁሉ የሚማጸኑባት በክርስቶስ አምነው የሚድኑባት መንፈሳዊ መጠጊያ ናት። ወገኖቼ እግዚአብሔር በምድር ላይ ከሰጠን ትልቅ ጸጋዎች አንዱ ቤተ ክርስቲያን ናት። እግዚአብሔር በምድር ላይ ከሰጠን ትልቅ ጸጋዎች ውስጥ አገልጋዮች ናቸው። እግዚአብሔር በምድር ላይ ከሰጠን ትልቅ ጸጋዎች ውስጥ እኛን የሚመስሉ የዳኑ ክርስቲያኖች ናቸው። አዎ የሀገራችን ሊቃውንቶች የክርስቶስ ቤተ ክርስቲያን በሥላሴ የተጠመቁ፣ ከኃጢአት ከግፍ የራቁ፣ በሕገ ወንጌል ስርዓት በአምልኮተ እግዚአብሔር የተጠመቁ፣ እግዚአብሔር በመንፈስ በልባቸው የሚያድርባቸው፣ እንደ ወንድማማች በፍቅር በሰላም በአንድነት እርስ በርሳቸው ተስማምተው የሚኖሩ የምዕመናን አንድነት ናት ማለታቸው እውነት ነው። ቤተ ክርስቲያን የሚለው ቃል የተገኘበት መሰረታዊ ቋንቋ ምንድን ነው ስንል የግሪኩ አቅሌሲያ የሚለው ቃል ነው። አቅሌሲያ የሚለው ቃል ነው። ግሪኮቹ በማህበረሰቡ ውስጥ ታላላቅ ችግሮችን ለመፍታት ቁጭ የሚሉ የምርጦችን ሸንጎ አቅሌሲያ በማለት ይጠሩት ነበረ። ስለዚህ አቅሌሲያ ተራ ስብስብ ሳይሆን አቅሌሲያ ችግር የሚፈቱ የህዝብ ምርጦች ሸንጎ ናት። ያችን ነው ቤተ ክርስቲያን ያሏት። ኋላ ላይ ከባህል መጠሪያቸው ተነስተው ከሀገራዊ መጠሪያቸው ተነስተው የእግዚአብሔርን ጉባኤ የክርስቶስን አንድነት አቅሌሲያ ያሉት ከዛ ተነስተው ነው።
ክርስቲያኖች ተሰባስበው ተቀምጠዋል። ችግሮችን ለመፍታት ነው። ዛሬ ወርደን እያየን ያለነው ምንድን ነው ስንል ቤተ ክርስቲያን ችግር ፈቺ ሳይሆን የዓለም የችግር አካል እየሆነች ነው ያለችው። መጠሪያችን እንደሚያመለክተው ከዓለም የጠፋ መፍትሄ ከኛ ነው የሚገኘው። እኛ በሕግ የምንካሰስ አይደለንም፣ ከሕግ በላይ የምንኖር ነን። እኛ በዓለም ፊት የምንዘላለፍ አይደለንም፣ በክርስቶስ ደም የተገዛን ነን። እኛ ለዓለም መፍትሄ የምናሳይ ነን። ሰው በጠፋ ቀን የምንገኝ ሰዎች ነን። የራእይ መፍለቂያው ከኛ ነው። የበጎ ዓላማ መፍለቂያው ከኛ ነው። የእውነት መፍለቂያው ከኛ ነው። የፍትህ መፍለቂያው ከኛ ነው። እኛ አቅሌሲያ ነን። እግዚአብሔር መርጦ ለመፍትሄ አስቀምጦናል። እግዚአብሔር መርጦ ለመፍትሄ አስቀምጦናል። በመጽሐፍ ቅዱሳችን ላይ አቅሌሲያ የሚለው የግሪኩ ቃል ብቅ ያለው መቼ ነው ስንል ቅድመ ክርስቶስ ከክርስቶስ ልደት በፊት በ284 ዓመት ነው። እነኚህ 70 የሚሆኑ የግሪክ ቋንቋ ሊቃውንቶች አይሁዳውያን ለመጀመሪያ ጊዜ መጽሐፍ ቅዱስን ከዕብራይስጥ ቋንቋ ወደ ግሪክ ሲተረጉሙ ዕብራይስጡ ካህል፣ ጉባኤ፣ ስብስብ የሚለውን ቃል እነሱ አቅሌሲያ ብለው ተረጎሙት። ለ96 ጊዜ ያህል ብሉይ ኪዳኑ ካህል ይላል ዕብራይስጡ። እነሱ ደግሞ ያንን ቃል ጉባኤ የሚለውን ቃል፣ ስብስብ የሚለውን ቃል አቅሌሲያ ብለው ተረጎሙት። ስለዚህ አቅሌሲያ ተጠርተው የወጡ የእግዚአብሔር ሕዝቦች አንድነት ናት። ወይም ፍቿ ይኸው ነው። የተጠሩና የተመረጡ ማለት ነው። አቅሌሲያን ወይም ጉባኤ የሚለውን ቃል የምናገኘው የእስራኤል ልጆች ከግብጽ ባርነት ከፈርዖን ቅኝ ግዛት ነፃ ወጥተው የኤርትራን ባህር ከተሻገሩ በኋላ በምድረ በዳ ላይ የተመሰረተችው የእግዚአብሔር ጉባኤ ነች አቅሌሲያ የተባለችው። ስለዚህ አቅሌሲያ ከመባል በፊት የሚቀድሙ ነገሮች አሉ ማለት ነው። በሐዲስ ኪዳንም አቅሌሲያ የተባለችው ቤተ ክርስቲያን በግብጽ ከምትመሰለው ከሲኦል፣ በፈርዖን ከሚመሰለው ከዲያብሎስ ባርነት በበጉ ደም በክርስቶስ ነፃ ወጥተው የሞት ባህርን ተሻግረው በበረሃው ዓለም ላይ የተከማቹ የምዕመናን አንድነት ናት። ተጠርተው የወጡ። ዓለሙ በረሃ ነው። በበረሃ ላይ ግን እግዚአብሔር ያዘጋጀው ጥላ አለ። እሱም ምንድን ነው? እንደዚህ የተቀመጥንበት አቅሌሲያ ነው። ክብር ለእግዚአብሔር ይሁን። ምስጋናችሁን ከቤተ ክርስቲያን ካልጀመራችሁ ወደ ምስጋና ዓለም ልትገቡ አትችሉ። የሚታየውን መቁጠር ካልቻላችሁ የማይታየውን እየቆጠራችሁ ማመስገን አትችሉ። የሆነላችሁን ማመስገን ካልጀመራችሁ ስለሚሆንላችሁ ነገር ምስጋና አትጀምሩ። ስለተደረገላችሁ ዝማሬ ካልጀመራችሁ ስለተከለከላችሁት ነገር ምስጋና አትጀምሩ። ቤተ ክርስቲያን ተደርጋልናለች። እግዚአብሔር ይመስገን። ታዲያ የአዲስ ኪዳን መዛግብትን ስንገልጥ አቅሌሲያ ለ114 ጊዜ በአዲስ ኪዳን መጽሐፍ ተጠቅሳለች። ለ114 ጊዜ። ታዲያ አቅሌሲያ በቀጥታ ወደ ግዕዙ ወደ አማርኛችን ሲተረጎም ቤተ ክርስቲያን የተባለችው፣ እኛ በቁሙ እንደዚሁ ስናነበው የምንፈታው የክርስቲያን ቤት ብለን ነው። ቤተ የሚለው ቃል ወገንን የሚያመለክት ነው። ለምሳሌ ቤተ እስራኤል ስንል ምን ማለታችን ነው? የእስራኤል ወገን ማለታችን ነው። ቤተ ክርስቲያን ስንል የክርስቲያን ወገን ማለታችን ነው። የክርስቲያን ወገን ማለታችን ነው። የጌታችን የኢየሱስ ክርስቶስ ተከታዮች እስከ አንጾኪያ ድረስ ደቀ መዛሙርት ይባሉ ነበረ። በአንጾኪያ ግን ሰዎች ኑሯቸውን ሁሉ አዩና እነኚህ ልክ እንደ ክርስቶስ አይደለም ወይ የሚኖሩት? ክርስቶሳውያን ናቸው። ክርስቲያን አሏቸው። ክርስቲያን የሚለው ስም ደቀ መዛሙርት ለራሳቸው ያወጡት ስም አይደለም። አህዛብ የኑሯቸውን ፍሬ መዝን የሰጧቸው ስም ነው። የኑሮ ምስክርነት የወለደው ስም ነው ክርስቲያን የሚለው ስም። ቤተ ክርስቲያን የክርስቶስ ወገን፣ የክርስቲያን ወገን ማለት ነው። በአዲስ ኪዳን ለመጀመሪያ ጊዜ ቤተ ክርስቲያን የሚለውን ቋንቋ ወይም አቅሌሲያን የተጠቀመው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ቅድም ባነበብነው የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል በምዕራፍ 16 ቁጥር 15 ጀምሮ እንደምናነበው ጌታ በፊልጶስ ቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጠየቀ። የእርሱ ጥያቄው በዓለም ያሉ በሩቅ ያሉ የሚሉትን ለመስማት የሚናፍቅ አልነበረም። ወገኖቼ፣ ዓለም የምትለውን ለመስማት ክርስቶስ አይናፍቅም። እኛ የምንለው ለመስማት ግን ይፈልጋል። ሰዎች የሚሉትን ነገሩት። አንዳንዱ ነብይ ነው ይለዋል፣ አንዳንዱ ኤርሚያስ ነው፣ አንዳንዱ መጥምቁ ዮሐንስ ነው ይሉታል። ጌታ ግን ምን አላቸው? እናንተስ ማን ትሉኛላችሁ? በዚህ ጊዜ ስምዖን ጴጥሮስ ፈጥኖ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ባጭር ቋንቋ ፍጹም ሰው ፍጹም አምላክ ነህ። ባጭር ቋንቋ አዳኝም አምላክም ነህ አለ። በዚህ ጊዜ ጌታችን የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ። ጴጥሮስ ማለት አለት ማለት ነው። ብዙ ሰዎች በስሙ ትርጓሜ ሄደው በዚችም የሚሉት በጴጥሮስ አለትነት ላይ ነው ይላሉ። በጴጥሮስ አለትነት ላይ ቤተ ክርስቲያን ብትመሰረት ኖሮ ሐሙስ ማታ የካደ ጊዜ በፈረሰች ነበር። ይሄ ብቻ አይደለም፣ መንፈስ ቅዱስ ከወረደ በኋላ እንኳ በይሉንታ ታስሮ አይሁድና አሕዛብን ለመለያየት ሞክሮ ነበረ። ያን ጊዜም በተነቃነቀች ነበረ። የቤተ ክርስቲያን የአለት መሰረቷ ኢየሱስ ክርስቶስ ነው። በዚችም አለት ላይ የተባለው በጴጥሮስ ምስክርነት ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው አለት ላይ ቤተ ክርስቲያኔን እመሰርታለሁ። ልብ አድርጉ። ቤተ ክርስቲያኔን፣ ቤተ ክርስቲያን የማን ናት ብለናል? የክርስቶስ ናት ወገኖቼ፣ የክርስቶስ ናት፣ የክርስቶስ ናት። እግዚአብሔርን በምታመልኩበት፣ እግዚአብሔርን ስም በምትጠሩበት፣ የቃሉን ማዕድ በምትመገቡበት፣ መንፈሳዊ አገልግሎት በምትጠቀሙበት ስፍራ ምንም ሊደርስባችሁ ይችላል። ከማንም ጋር ላትስማሙ ትችላላችሁ። ቤተ ክርስቲያን ግን የክርስቶስ ናት። ልብ አድርጉ። ቤተ ክርስቲያን የክርስቶስ ናት። በመኮራረፍ በመፎካከር ወደኋላ የምንልባት አይደለችም። የሰው ፊት እያየን የምንመላለስባት አይደለችም። ቤተ ክርስቲያን የክርስቶስ ናት። ባለፈው ሳምንትም ተነጋግረናል። በዚህ በከተማችን ላይ እንኳ የገሌ church የሚባሉ እንሰማለን ወገኖቼ። እኛ ምንለው ይሆናል። ነገር ግን ቤተ ክርስቲያን የክርስቶስ ናት ወገኖቼ። ይሄ ደሙን ማርከስ ነው። ደሙን ማርከስ ነው፣ ኃጢአት ነው ወገኖች። ቤተ ክርስቲያን እንሰራለሁ፣ የገሃነም ደጆችም አይችሏትም። ምንድን ነው የገሃነም ደጅ? እርኩሰት፣ ጥፋት፣ ኑፋቄ፣ ስህተት፣ ይሄ ሁሉ አይችላትም ወገኖቼ። ቤተ ክርስቲያን መስክ አቋርጣ እዚህ የደረሰች እንዳይመስላችሁ። በማዕበል ውስጥ አልፋ ነው እዚህ የደረሰችው። አገልጋዮቿ ይታሰራሉ፣ መልእክቷ አይታሰርም። አገልጋዮቿ ይሞታሉ፣ ቤተ ክርስቲያን አትሞትም። እንደውም ቤተ ክርስቲያን በሰማዕታት ደም ላይ ያፈራች የክርስቶስ ፍሬ ናት። ቤተ ክርስቲያንን ትቅር ያሉ ሁሉ ቀርተዋል። ቤተ ክርስቲያን ግን ዛሬም አለች። ቤተ ክርስቲያን የምትጠፋበት ስልጣኔ መጣ። ቤተ ክርስቲያን የምትጠፋበት ንቃተ ሕሊና መጣ እያሉ ብዙዎች ተናግረው ነበረ። ብዙ ፈላስፎች ደከማቸው፣ ቤተ ክርስቲያን ግን አልደከማትም። ለ2000 ዓመት ያህል ያለ እርጅና መጓዝ የመለኮት ጥበቃ ስላለ ነው። ዛሬ ይህ ወንጌል እንደዚህ ተገልጦ የምንሰማው ቤተ ክርስቲያንን በዘመናት ውስጥ እግዚአብሔር ስለጠበቃት ነው። የገሃነም ደጆች አይችሏትም። ዮሐንስ አፈወርቅ ምን አለ? ሰይጣን ቀስቱን ወረወረ፣ ዝናሩንም ጨረሰ፣ ቤተ ክርስቲያንን ግን አላፈረሳትም አለ። አዎ ቤተ ክርስቲያን የሰይጣንን ዝናር አስጨርሳ ዛሬም ያለች ናት፣ ወደፊትም ትኖራለች። እንዴት ደስ ይላል! እኛ ብዙ ጊዜ ብቸኝነት አለብን፣ ሌጣነት ነው የሚሰማን።
እንደዚህ ባለ በክብር ቃል የተጠራን ሰዎች ነን ወገኖች። እንደዚህ ያለን የመንግስት አገልጋዮች ነን። እኛ የክርስቶስ አምባሳደሮች ነን። የክርስቶስ እንደራሴዎች ነን። እንደዚህ መቀመጣችን፣ በቤተ ክርስቲያን መከለላችን ትልቅ ዋስትና፣ ትልቅ አክሊል ነው። እግዚአብሔር ይመስገን። ታዲያ የሀገራችን ሊቃውንቶች ቤተ ክርስቲያን ማለት እግዚአብሔር ነፃነት ካላቸው ፍጥረታት ከሰውና ከመላእክት ጋር ያለው ግንኙነት ነው ይላሉ። እግዚአብሔር ነፃነት ካላቸው ከሰውና ከመላእክት ጋር ያለው ግንኙነት ቤተ ክርስቲያን የሚባል ከሆነ ቤተ ክርስቲያን ሶስት ዘመኖች አሏት። ቤተ ክርስቲያን ስንት ዘመኖች አሏት ማለት ነው? ሶስት ዘመኖች አሏት። የመጀመሪያው የቤተ ክርስቲያን ዘመን በዓለመ መላእክት ያለ የመላእክት ህብረት ነው። ሁለተኛው የቤተ ክርስቲያን ዘመን ከአቤል ጀምሮ እስከ ክርስቶስ መምጣት ድረስ የተነሱ የደጋግ አባቶች ህብረት ነው። እነኚህ ሁለቱ የእውነተኛይቱ ቤተ ክርስቲያን ምሳሌዎች ነበሩ እንጂ አማናውያን አልነበሩ። ቤተ ክርስቲያን መቼ ተገለጠች ስንል ኢየሱስ ክርስቶስ ደሙን አፍስሶ በደሙ መዓዛ፣ በደሙ ዋጋ፣ በደሙ መዓዛ የጠራቸው፣ በመስዋዕትነቱ መዓዛ የጠራቸው፣ በደሙ ዋጋ የገዛቸው የምእመናን አንድነት ናት ሶስተኛው ቤተ ክርስቲያን። ስለዚህ ቤተ ክርስቲያን በምሳሌ ስትገለጥ ኖራለች፣ በተስፋ ስትሰበክ ኖራለች። በአማን የተገለጠችው ግን መቼ ነው ስንል በበዓለ 50 ነው። በበዓለ 50 ነው። ሊቁ ዮሐንስ አፈወርቅ በዓለ 50ን በዓለ ጴንጠቆስጤን የቤተ ክርስቲያን የልደት ቀን ይለዋል። ስለዚህ በዓለ ጴንጠቆስጤ የቤተ ክርስቲያን የመገለጥ ቀኗ፣ የልደት ቀኗ ነው። አሁንም በቤተ ክርስቲያን ትምህርት ከበዓለ ጴንጠቆስጤ አንስቶ እስከ ክርስቶስ ምጽአት ድረስ ያለው ዘመነ መንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያንን የሚመራት፣ የሚያስተዳድራት፣ የሚቆጣጠራት፣ በጎደለው ብልቷ በኩል ጸጋን የሚሰጣት ማን ነው? ማን ነው? እግዚአብሔር መንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያን አምላካዊ ጠባቂ አላት፣ እሱም መንፈስ ቅዱስ ነው። ቤተ ክርስቲያን በክርስቶስ ሞት ተገዛች፣ በትንሣኤው ድፍረት አገኘች፣ በመንፈስ ቅዱስ ደግሞ በጸጋ ተጊጣ ወደ ዓለም ወጣች። ቤተ ክርስቲያን በክርስቶስ ደም ተገዛች፣ በክርስቶስ ትንሣኤ ድፍረት አገኘች። ምክንያቱም ክርስቶስ ባይነሳ ኖሮ ደቀ መዛሙርቱ ለስብከት አይወጡም ነበር። ወደ ገሊላ ወደ ጥብርያዶስ ነበር የሚመለሱት። በመንፈስ ቅዱስ ደግሞ ተጊጣ ወደ ዓለም ወጣች። ስለዚህ በዓለ 50 የቤተ ክርስቲያን የመገለጧ የልደቷ ቀን ነው። አንድ ልጅ በአባቱ አብራክ ውስጥ ሆኖ ሲኖር በልደት እንደሚገለጥ ወይም በጽንሰት እንደሚከሰት ቤተ ክርስቲያን በብሉይ ኪዳን አብራክ ውስጥ ነበረች። በመንፈስ ቅዱስ መውረድ ግን ተገለጠች። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን የማን ናት? ቤተ ክርስቲያን የማን ናት? የክርስቶስ ናት። የክርስቶስ ናት ወገኖቼ፣ የጌታ ንብረት ነች። የጌታ ቀን አለ፣ የጌታ እራት አለ በመጽሐፍ ቅዱስ ላይ። የጌታ ሀብት ደግሞ አለ፣ እሷም ቤተ ክርስቲያን ናት። ይህን ሁል ጊዜ ልናስብ ይገባናል። እንደዚህ መሰባሰባችን ተራ ስብስብ አይደለም። መለኮታዊ አጀንዳ ያለው ስብስብ ነው። የደም ዋጋ የተከፈለበት ስብስብ ነው። በመንፈስ ቅዱስ ኃይል የሚመራ ስብስብ ነው። ስለዚህ ቤተ ክርስቲያን በቤተ ክርስቲያን መሪዎች አትለካ። ራሷ አባወራዋ ኢየሱስ ክርስቶስ ነው። እርሱ ደግሞ ቅድስናው የማይነቀፍ ነው። ክብር ለስሙ ይሁን ስላለን የእግዚአብሔር በረከት ከሁላችን ጋራ ስሙን ከሚጠሩ እሱንም ከሚሹ ወገኖች ጋራ ይሁን። እግዚአብሔር ይባርካችሁ።